ያው ገላትያ 3:26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል።
ቀጥል እስቲ ታች ስምንትም።
ከስር ግን ይህ ፕሮቴስታንትን አይወክልም አልተሾመም ይላሉ። ያውቋቸዋል እነዚህ ሰዎች?
አይ፣ ነብይ ናቸው።
ማንን?
እርስዎን መሰለኝ ፕሮቴስታንትን አይወክልም ይላል።
ታች
ደምሴ እንደዛ ይላል።
አይ፣ እኔ እኮ መረጃ document ወረቀት ሰው ሊሉ ላይሉ ይችላል። ዋና ሰው አለ ያላለ ማለት ነው። እኔን አሁን አንተን ጨርሶ የሚያውቅ ሰው ሁሉ ኦርቶዶክስ አንተን ያውቃል፣ ኢትዮጵያ ያለው ዓለም ያለው።
ይቀጥሉ።
ስለዚህ እኔን እነዚህ ሰዎች እነዚህ
ነብይ
እሺ።
እነዚህ አሉ አላሉም የኔ ማንነት የሚጨምሩ የሚወስዱ አይደሉም።
ይቀጥሉ፣ ችግር የለውም። ችግር የለውም። ነብይ እርሶ ቀጥሉ። ደምስ አንድ ቁጥር ጻፍልኝ፣ አስገባሃለሁ።
ስለዚህ ወረቀትም አለ document ም የተማርኩ ትምህርትም ማሳየት እችላለሁ። እሱም ደግሞ ለፍቅር ለመግለጫ ይል ነው እንጂ ሰዎቹን ለግድ አሳያለሁ የሚል ጭንቅ የለኝም። ገብቶሃል? እናንተ እውቀት እንዲኖር ሰዎቹ በተለያየ ሰው ሸውደው ስለሚያስተምሩ ነኝ ስለምሉት ወረቀትን ማሳየት እችላለሁ። ባለኝ መጽሐፍ ቅዱስ እንደተማርኩት እንደምትሉት የምትጠይቁ ጥያቄ የትኛው ነገር ለመመለስ 100% የተዘጋጀው ሰው ነኝ። የሚመልሰው መልስና ንግግሬ ደግሞ መሆኑን ሊያስረዳችሁ ይችላልና ከቃል ውጭ ደግሞ እኔ የማስረዳው ነገር የለኝም። ፕሮቴስታንት ሆንኩ ማን ሆንኩት ማምነው የእግዚአብሔር ቃል ስለሆነ ቃሉ እያነበብኩት ከገለጽኩት ፕሮቴስታንት ሆንኩት አልሆንኩም ጉዳዩ አይደለም። አንድ ሰዎች እንደዛ ስለሆነ።
እሺ መልካም።
ቤት አድርጌ ያለው ከኔ ጋር ታወራለህ። ቀጥሉ። የእግዚአብሔር ሰው እርሶ ድንቅ የእግዚአብሔር አፍ ነው። ይቀጥሉ prophet፣ ቀጥል ቴዲ።
እንደዚህ ቅድም መጽሐፍ ቅዱስ ክፍል አንብቧልና እኛ እንደምናምነው በትምህርት ደረጃ theological ተምረን መጽሐፍ ቅዱስ እንደያዘ ነው ደረጃ እንትኑ ሰዎቹ አንዳንድ ሰዎቹ መጽሐፍ ቅዱስ በዛው የፕሮቴስታንት ሆኑ የተኛው ሃይማኖት ተከታዮች መጽሐፍ ቅዱስ የእግዚአብሔር ቃል በጥልቀት ካላነቡት እኔ ራሴ የማወራው ነገር ለነሱ አዲስ ሊሆንባቸው ይችላል። ግን የማወራው ቃል ጥቅስ እየሰጠው እግዚአብሔር ቃል መነሻ አድርጌ ስለ ያወራ ስለምችል ምንም ስጋት የለም።
እሺ ግን ቆይ ለምሳሌ ቆይ prophet ቀደም ምንድነው ለተሜ የጠቀሱለት ከአምስቱ ሶላዎች ብለው የዘረዘሩት ጥምቀት ብቻ የጌታ እራት ብቻ ብለዋል አደለ?
እም?
ጥምቀት ብቻ የጌታ እራት ብቻ ሁለቱን ጠቅሰዋል ከአምስቱ ሶላዎች ውስጥ።
አዎ።
እሺ ጥምቀት ብቻ የሚል አለ?
ጥምቀት ብቻ አላልኩም እኮ፣ ጥምቀት ብቻ ብያለሁ። ጥምቀትም አለ፣ ጌታ እራት አለ፣ መጽሐፍ ቅዱስ አለ።
ብቻ አላሉም ቴዲ፣ ጥምቀት ሶላ ነው ያሉት ዲያቆን።
እኮ ሶላ እሺ እኮ ጥምቀት እኮ ሶላ ማለት እኮ የእንግሊዝኛ ቃል ነው። ብቻ ማለት እኮ ነው prophet።
እምነት አለ፣ አብ ወልድ ስላሴ አለ። ብቻ እኔ አላልኩም።
ሶላ ብለዋል
እኮ አላሉም። ይኸውልህ ሶላ ማለት ይኸውልዎት prophet ምን መሰሎት፣ ዲፕሎማ አለ የመጽሐፍ ቅዱስ ጥናት ሲማሩ ዲፕሎማ አለዎት አይደለ?
እኮ እ?
Prophet ይሰማዎታል? ሶላ ማለት እኮ ብቻ ማለት ነው እኮ prophet።
ሌላ አንተ የምትጠይቀው ሌላ እሱ ጋር ለምን ተመለስክ?
አዎ ይኸውልህ እኔ ከኔ ጋር ነው
መጀመሪያ ከሶላው ጨርሰን okay ብለን ከተሜ ጋር ተስማምተን ወደ ጥምቀቱ ጋር መጣን።
ዲያቆን መጀመሪያ ሶላው ላይ ጨርሱና ወደ ብቻው እንሄዳለን።
እሺ ይለያያል። ሶላና prophet ማን ነው? Prophet ሶላና ብቻ የሚሉት ይለያያል አይደለ?
ታዲያ ሶላውን እኮ ነገሩን።
አይደለም እኔ ልመልስ። ቆይ እኔ ስማኝ፣ ቆይ አንድ የጠየቀው ጥያቄ ማን ሌላው ከደረበን እንዳንቀባበል ነው።
እሺ እሺ
እኔንም እናንተን አይጠቅምም። ገብቷል? ይወዛገባሉ። ወይ እናንተ የምታወሩት እኔ ዝም ብዬ በደንብ አስረዱ ሊከታተል እናንተ ተከታተሉ። ከዚህ ውስጥ ላይ ሰዎቹ መማር ከፈለገ ይማራል። ግን እርስ በርስ ላይ እንደገና መጠየቅ ትችላላችሁ። ምንድን ነው ጥያቄያችሁ? ትክክለኛ ጠይቁና መልስ ምትሉኝ።
ተሙ ታወራዋለህ፣ እኔ ላውራው።
ዲያቆን ያ እርሱ አውሩት። ድንገት ቅድም ላይ እንዳትሳሳቱ ብዬ ነው፣ እንዳትለያዩ ብዬ ነው።
እሺ
እሳቸው ያወሩት ስለ ሶላ ነው፣ ስለ ብቻ አላወሩ።
እሺ እሺ prophet ሶላና ለምሳሌ አምስቱ ብቻዎች ሲባልና አምስቱ ሶላ ሲባል አንድ ናቸው ወይስ ይለያያሉ?
Prophet ይሰማዎታል?
ይሰማል። ጠይቁኝ እስቲ ግልጽ በሆነበት እስቲ።
አምስቱ ሶላዎች ሲባልና እኮ አምስቱ ሶላዎች ሲባልና አምስቱ ብቻዎች ሲባል ይለያያል አይለያይም?
እኮ የእኛ ሶላዎች እኔ አሁን የቤተ ክርስቲያን መተዳደሪያ ደንብ የምናምንበትን ወንድማችን ጥያቄ ተሜ መነሻ ሀሳቡ አንተ ከቃለ ሕይወት ወጥተህ በየትኛው ቤተክርስቲያን ላይ ባለ ያገለገልክ ነው። እዛኛው ላይ ምንድን ነው የዚህ መተዳደሪያ ደንብ ነው መነሻ ሀሳቡ። መተዳደሪያ ደንብ ተመሳሳይነት አለው፣ ሁሉም የፕሮቴስታንቶቹ ልዩነት የለውም የምለው ያ ምንድን ነው ዋናው ብቻው ከነዚህ ውጪ የምትለው ጉዳይ የምለውን ተናግሬያለሁ። ጌታ እራት፣ ጥምቀት፣
እሺ፣ ጥሩ ጥሩ። ጥምቀት እኮ ገባኝ። አሁን ለምሳሌ እርሶ ቆይ ቆይ፣ እርሶ ሲሉ ቅድም
ቅዱስን ጸጋንም ሶስት ስላሴን አብ ወልድ መንፈስ ቅዱስ የእምነታችን መሰረት እሱ ነው ብዬ እኮ መልሻለሁ። በነዛ ምላሾች ውስጥ ላይ ስለ ጥምቀት እስቲ ንገርልኝ አለኝ ተሜ። ከዛ እሺ ብዬ ስለ ጥምቀቱ ገባ። በእነዚህ ስለ መጽሐፍ ቅዱስ፣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እያንዳንዱ ብትጠይቁም
አዎ Prophet ቢበቃው
መልሳለሁ። ወደ ጌታ እራት ቢጠይቀኝም okay ስለ ጠየቀው መስመር ላይ ወደ ጥምቀት ገባ።
ኔትወርኩም እያስቸገረው ስለሆነ ከሌሎቹ ጋር ስንወያይ ያሉ ከዚህ በኋላ እንትን ማለቱ እርስዎንም ማድረቅና ማሰልቸት ስለሆነ በጣም ለቅን መልሶት እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። መልካም በዓል ይሁንልዎት። እግዚአብሔር ገጸ ምሕረቱን ያሳዩት።
እኔም ወዳችሁ ወያይ ጥላቻ ሃይማኖት ሳይሆን እውነቱን ለማወቅ ስላደረጋችሁ በጣም ደስ ብሎኛል። እጅግ አድርጌ አከብራችኋለሁ። አመሰግናለሁ። ጌታ እግዚአብሔር ዘመናችሁን ሕይወታችሁን ይባርክ። በርቱ።
እሺ Prophet እናመሰግናለን ስለመጡ። ከሌሎች ወንድሞች ጋር እየተወያየን እንሄዳለን። እሺ።
አስገባኝ እያለ ያለ እሱ ስወርድ አስገባኝ የሚል አለ። እስቲ አስገባው እስቲ።
ለአንተ moderator አልሰጠሁትም እንዴ? ቴዲ?
አዎ ሄኖክ እንዴት ነህ? ደህና ነህ? እንኳን በደህና መጣ።
ሰላም ነው። ቅድም እኮ ሳልጠይቅ ጥያቄን አስወጣችሁኝ።
አይ ከዛ በፊት እሱን ሳይሆን comment ላይ እኮ በኢንፎማንያዱ መጽሐፍ ቅዱስ በውጭ መጽሐፍቶች አይታወቁም ብለሃል።
እኔ አላቅም። ቴዎሎጂም ላይ የሚሰጠው 66ቱ ነው።
ቆይ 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 ቆይ፣ እኔ አላቅም ነውና የለም ማለት አንድ አይነት ነው።
አይ አላየሁም፣ ሌላ ሀገር ላይ አላየሁም እኔ።
አዎ ግን አትናቴዎስ ይኸውልህ ይህንን ነው አሁን ችግሩ እኮ ነው ሄኖክ፣ ማታውቅ ከሆነ አላቅም ነው ማለት ያለብህ እንጂ በውጭ መጽሐፍቶች
እኮ እኔ አላቅም እኮ ነው ያልኩት። ሌላ ሀገር እኔ አላቅም።
አለ። ለማንኛውም አለ። እሺ አለ።
እሺ።
እሺ።
ውስጥ ሊያስገቡ ነው።
አሁን ጠይቅ። ቴዲ ያለ
አለው። ማን ነው የገባው? እሺ ሄኖክ መጀመሪያ ጥያቄውን የጠየቅነው ጥያቄ ገብቷል ወጣ። እሺ ማን ነው የሚቀድመው? ቅዱስ ነው።
አዎ ቅዱስ ይሰማሃል?
ይሰማል ይሰማል።
ከየት ቤተ እምነት ነው?
አይ እኔ እንኳን ከኦርቶዶክስ ነው። አስተያየት ለመስጠት ነው ከተቻለ ሰዓት እንኳን ያስኩባችሁ።
እሺ ፈጠን ብለህ በአጠር ባለ ደቂቃ።
በቃ እንደ ቀደሙ እንደ ፓስተር አይነት ቅን ሰው ከመጣ በውስጥ መስመር እንድትማማሩ ነው። እዚህ እየተማርን ስለሆነ ሌላ የተሻለ ሰው ቢመጣ የሚል ነው በቃ አስተያየት።
እሺ ቅዱስ እናመሰግናለን። እግዚአብሔር ያክብርልን። እሺ እስክንድር፣ እሺ እስክንድር እታች ውረድ። እሺ ሮቤሊ ነው የሚለው። ሮቤሊ የ mic ምልክቱን ቶሎ ቶሎ ክፈት።
ሰላም ነው።
ይሰማል?
ይሰማል። ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከኦርቶዶክስ ነው።
እሺ ለምን ነበር request የላክልን?
አዎ፣ አሁን የመጽሐፍ ቅዱስ ጥናት ሶላ ላይ ናችሁ ዛሬ ወይስ አሁን ቆይቼ ስለገባው ነው? የመጽሐፍ ቅዱስ ጥናት ላይ ናችሁ ወይስ በሶላ ጉዳይ ነው እየተነጋገራችሁ ያላችሁ?
Okay እሺ፣ ያው የጻፍነው ነው። አሁን Protestant vs Bible ብለን እየተወያየን ነው። የዛሬው ውይይታችን ይሄ ነው። አንተ request የላክልህ ለምን ነበረ?
አይ እኔ በምን ዙሪያ እየተወያያችሁ ጠይቅ ብዬ ነው። አርፍ ከዛ በኋላ መልስ
እ? እ?
በምን ዙሪያ እየተነጋገራችሁ እንደሆነ ቆይቼ ስለገለገባው ነው። Bible ኡ ላይ 81 እና 66 ላይ ነው ወይስ?
ከስር ሁንና በምን ዙሪያ እያወራ እንደሆነ ተከታተል። እሺ ወንድሜ፣ ስለምን እያወራን እንደሆነ ሳታውቁ please request አትላኩ። ይሄ የራሱ አንድ ክፍተት ነው። እሺ ሄኖክ፣ ምንድን ነው የምትንቀለቀለው? እሺ ሄኖክ።
ወይ ጥያቄን ሳልጠይቅ እኮ አስወጣችሁኝ። ምን አለ ብትመልሱልኝ።
ማንም ሰው አላስወጣህም ወንድሜ። ምን ሆነ ነው እንደዚህ አይነት
ኧረ ይኸው ወጣሁ። ሁለተኛ ጊዜ እኮ ወጣሁ። እ?
ማንም አላስወጣህም። ምን ሆነ ነው?
እሺ።
Okay ሰው
አሁን መጠየቅ እችላለሁ?
ጥያቄን ብቻ አቅርብ ወንድሜ።
እሺ፣ ሮሜ 8 ቁጥር 34፣ ምዕራፍ 8 ቁጥር 34 ላይ የሞተውም ይልቁንም ከሙታን የተነሳው በአብ ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። ይህንን ነው ለዓለም ስበኩ የተባለው። የኢየሱስ ክርስቶስ ማዳንን ነው ለዓለም ስበኩ የተባልነው።
ጥያቄ
Like ብዙ ይሄ ነው ጥያቄ
እኮ ለዓለም ስበኩ
ማለት ለወንጌል ዓለምን ስበኩ፣ ወንጌልን ለዓለም ስበኩ የሚል ቃል ነው የተሰጠን እንጂ
ጥያቄ ምንድን ነው?
ሄኖክ
ጥያቄ ምንድን ነው?
ስለ ሃይማኖት ማጥናት አይደለም ነው። Completely ስለ ዓለም ስበኩ፣ ሌላውን ተውት በቃ።
እታች ውረድ፣ እታች ውረድ። አስወርጄ ያለው እባክህ። እያወራ ከሆነ እታች ወርደሃል። እኔ ይቅርታ አድርጎልኝ እንደዚህ አይነት የመንደር ወሬ የምታወሩትን እኒህ ሰዎች request ባትልኩ ጥሩ ነው። በቃ ድምፅህ የትልቅ ሰው ነው። ድምፅህ በጣም አሁን ጉሮሮ የተፋቀ ነው። ያንተ ጉሮሮ የትልቅ ሰው ነው ድምፅህ፣ ግን አመልህ የህፃን ልጅ ነው። የህፃን ልጅ መሪ የሚያስፈልገው mic ን እዚህ ጋር አንተ ማንም ሳይፈቅድልህ mic ን አትክፈት። አለበዚያ አንተንም ታች ያስወርዳለሁ። ከዚህ በኋላ ለሰኮንድ mic ን ብትከፍት ታች ያስወርዳለሁ። ራስን ችለህ የምትወያይ ከሆነ ራስን ችለህ ትወያያለህ። የአይጥ ምስክሯ ምንድን ነች አለ እና ህፃናት የሆናችሁ ሰዎች request አትላኩ። በቃ ጥያቄ ጠይቃሉ። ሰባት ጊዜ ጥያቄ ጠይቃሉ። Okay ምንድን ነው ጥያቄ? አይ እኛ እኮ ስበኩ የተባልነው እኮ ይሄንን ነው። ምን እኛ ጥያቄ ጠይቅ መልስ እንስጥ ሌላ ጉዳይ፣ ውይይት ደግሞ ሌላ ራሱን የቻለ ጉዳይ እና ለምን እንደዚህ አይነት ባህሪ ታራምዳላችሁ? ፕሮቴስታንት እህቶች ወንድሞች፣ ለምን አማኙን ታሳዝናላችሁ? አሁን በጣም ብዙ የሚከታተሉ የእኛ ወዳጆች ሁሉ የሆኑ ፕሮቴስታንት እህቶች ወንድሞች አሉ። ለምን አማኙን ታሳዝናላችሁ? በቃ ካላወቃችሁ ካላወቃችሁ እታች ውረድ አንተ፣ የመንደር ወሬ አታወራ።
ኧረ በቃ ተው፣ ልጅ ወርቷል እኮ።
እታች ውረድ አንተኛው፣ እታች ውረድ። ሲጀመር እኔ የምታገሳችሁ በነገራችን ላይ ከኛ ትዕግስትንም እንድትማሩ ብዬ ነው እንጂ ከዛ ውጭ platform አመቺ ነው እንዴ። ይሄ እንዳለ ይሄ ጤና ማይሰማችሁ በአጠቃላይ ወደ ጤና ቡድን ልካችኋለን ወደታች አለቀ። እንዴ ምን አይነት አመል ነው እንደዚህ? ሌላው ማስተማር ቢያቅተንማ ስነ ምግባር አስተምረን ልካችኋለን። መንጫጫት፣ መጮህ፣ ዝም ብሎ እየገቡ መበጥበጥ እውቀት አይደለም። የምናወራው በእውቀት ነው። እያወራን ያለነው በእውቀት ነው። አቅም ካላችሁ ግቡና በእውቀት ሞግቱ። ለምን ሌላውን አማኝን ታሳዝናላችሁ? በጣት ውስን የሆናችሁ የፕሮቴስታንት እምነት ተከታዮች ለምን በጣም ብዙ የሆነውን የፕሮቴስታንት አማኝ ታሳዝናላችሁ? እንዴ በጣም እኮ ብዙዎች አሉ እኮ የሚከታተሉ እና ይሄ የአባታችሁ ቤት አይደለም። ለማንኛውም እዚህ መታችሁ የሆነ እንደፈለግን እናወራ እንደፈለግን እናገር ብሶታችንን ካልሰማችሁ የምትሉ ሰዎች ይሄ የአባታችሁ ቤት አይደለም። ይሄ የፈለገ አትናቴዎስ ቤት ነው። ስለዚህ እዛ አባታችሁ ቤት እንደፈለጋችሁ፣ እዛ ሰፈራችሁ እንደፈለጋችሁ። እዚህ ግን ስትመጣ አመልህን ትተህ ትመጣለህ ወዳጄ፣ ወደድክም ጠላህም። እዛ የለመድከው ቦታ ላይ እንደምታወራው እኔ አልሰማህም በግሌ። እዚህ ስትመጣ አመልህን ትተህ ትመጣለህ፣ ስርዓት ባለው መልኩ ታወራለህ። ከዛ ውጭ ግን ወለም ዘለም እላለሁ ካልክ እታች እታች ትወርዳለህ። አለቅ። ሀሳብህን ሳትናገር ሳታብራራ ይሄ ነገር እንዲህ ነው ብለህ ሳትገልጸው ታች ትወርዳለህ። አለቅ። ስለዚህ please እባክህ የመንደር ወሬ አቁም። እኛ አንፈልግም። ስነ ስርዓት ባለው ሁኔታ ትገባላችሁ፣ የተጠየቃችሁትን ብቻ ትመልሳላችሁ። እየተወያየን እንቀጥላለን። ከዛ ውጭ ግን ይሄ ሆድ የሚብሰው በአጠቃላይ እየመጣ ብሶታኝ እኔ የህዝብ እንባ ጠባቂ አይደለሁም።
ብሶታችሁን እየመጣችሁ አትናገሩ። እሺ ናቲ።
ሰላም ነው ፈለጌ?
እግዚአብሔር ይመስገን። እንደምን አለ?
አለው እግዚአብሔር ይመስገን። እኔ እንኳን ኦርቶዶክስ ነኝ፣ ግን አንድ የሆነ ነገር ማለት ፈልጌ ነው የሚፈቀድልኝ ከሆነ፣ ካልሆነ ግን በክብር ልውረድ።
ይፈቀዳል። ችግር ምን ነበር?
እሺ፣ እኔ እዚህ የምኖርበት ሀገር የፕሮቴስታንት እምነት ያው መፈጠሪያ የሆነችው ጀርመን ነው የምኖረው እና የታዘብኩትን ነገር እንደው ባካፍል ብዬ በፕሮቴስታንት እምነቱ ላይ ያለው ዛሬ ምን ላይ ትውልዱን ምን ላይ እንዳደረሱት እንደው በትንሹ ከፈቀዳችሁልኝ 1 ወይም 2 ደቂቃ።
እሺ፣ አጠር ቢል ጥሩ ነው፣ ለውይይት እንዲያመች ብዬ ነው። ቀጥል፣ ችግር የለው።
አዎ፣ እና እዚህ ጀርመን ሀገር ውስጥ የሚገርም በጣም ብዙ የካቶሊክም ቢሆኑ በጣም ብዙ ቸርቾች አሉ፣ የኦርቶዶክስም አሉ፣ ብዙ ቸርቾች አሉ። ይሄ የምንፍቅና ወይም የፕሮቴስታንት እምነት ከመጣ በኋላ ሙሉ ለሙሉ ሰውን ወደ atheist ቀይረውት ዛሬ ቸርቾቻቸው ንግድ፣ ክለብ፣ ጭፈራ፣ የዝሙት የመዳሪያ፣ ይሄም በቪዲዮ ሁሉ ቀርጬ ልልክላችሁ እችላለሁ፣ በውስጥ መስመር ማለት ነው አድርገውታል። እና አሁን የጴንጤ ሃይማኖትም ኢትዮጵያ ውስጥ እየሆነ ያለው ይሄንን ነው፣ ይሄንን ለማስረጽ ነው የፕሮቴስታንት እምነቱ ሩጫው ብዬ ነው የማምነው። እና ይሄን የታዘብኩት ነው። ካስፈለገ በውስጥ ቀርጬ ልልክላችሁ እችላለሁ። እና ይችን ልበል ብዬ ነው።
እሺ ናቲ፣ እግዚአብሔር ያክብርልን፣ እናመሰግናለን። እሺ፣ ለፕሮቴስታንቶች ወንድሞች እንትን ምንድን ነው እድል እየሰጠን እንሄዳለን። Okay፣ የምናውቀው ነገር ነው፣ የምናውቀው ነገር ነው። ያው ይሄ social media ው እንግዲህ ዓለምን በጣም እያቀራረበን ያለው እና ባለንበት ሆነን ብዙ ነገሮችን እየተመለከትን ነው። እግዚአብሔር አምላክ በዛ ቤት ላሉ፣ በጨለማ ውስጥ ላሉ፣ በድቅድቅ ጽልመት ውስጥ ላሉ ወገኖቻችን ይድረስላቸው፣ ወደሚደነቀው ብርሃን እንዲሸጋገሩ እናታችን ቅድስት ድንግል ማርያም ትርዳቸው። ሌላ ምንም ማለት አንችልም። Okay። እሺ ታራ ይሰማል?
ድንግል
አንተ ሰውዬ በህይወት ደስተኛ ነህ? በህይወት ደስተኛ ነህ ወንድሜ? በህይወት ደስተኛ ነህ? አሁን mic ን ክፈትና መልስልኝ። ሾርማ ሉሉ ምናምን በሚል account በህይወት ደስተኛ ነህ? በህይወት ደስተኛ ነህ ወንድሜ? ደስተኛ ከሆንክ ስነ ስርዓት ያዝ፣ mic ህን ዝጋ፣ እድል ሲሰጥ ታወራለህ። ከዛ ውጭ ግን
አስገብተህ ስለ ሰው አታማ።
እታች ውረድ፣ እታች ውረድ፣ እታች ውረድ። ቀለኛ። እሺ፣ ተራ ተራ ነው ምናምን የሚል account ይሰማል? Mic ን ክፈት ወዳጃችን።
ይሰማኛል፣ ይሰማኛል። ከፈትኩት።
ከየት ቤተ እምነት ነው የመጣኸው?
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
እኔ የፕሮቴስታንት አማኝ ነኝ።
ከየትኛው denomination?
የፕሮቴስታንት አማኝ ነኝ።
ከየትኛው denomination?
ፕሮቴስታንት።
እኮ ከየትኛው denomination?
የፕሮቴስታንት እምነት።
ከየትኛው denomination ህብረት የምታደርገው የት ነው?
እኔ
አይ አጎቴ ህብረት የምታደርገው የት ነው ወንድሜ?
ህብረት የማደርገው
ቶሎ ቶሎ መልስልን። ፕሮቴስታንት ነህ፣ ህብረት የምታደርገው የት ነው?
Okay፣ የግድ ያስፈልጋል። እሺ፣ MKC ነኝ እኔ። እሺ።
እሺ፣ መካነ ኢየሱስ። ስምህን ማን እንበል?
መካነ ኢየሱስ አይደለሁም፣ MKC ነኝ።
ምንድን ነው? መሰረተ ክርስቶስ። እሺ፣ አይ የሆነ KC ምናምን ስትል መካነ ኢየሱስ ላይ ነው። እሺ፣ MKC መሰረተ ክርስቶስ። ማን እንበል ስምህን?
እኔ ታሪክ እባላለሁ።
ታሪክ ወንድማችን ከመሰረተ ክርስቶስ እንኳን ደህና መጣ። ለምናነሳቸው ነጥቦች መጽሐፍ ቅዱስ የሆነ ምላሽ ትሰጠናለህ። መጽሐፍ ቅዱስ የሆነ ምላሽ። እሺ፣ በጣም ጥሩ ቴዲዬ፣ ይኸው ቀጥለው።
እሺ፣ ቅድም comment ላይ እኔ ሳይወጣ እኔን ያናግሬና ብለህ ነበረ። Prophet ያነሳውን ሀሳብ የምትቃወመው አለ?
የኔ ውድ።
ቴራ ታሪክ ቀይ አብርቶብሃል።
ወይ ጥሩ የኔትወርክ ቦታ ላይ ሁን። እንደዚህ የሆነ መወያየት ስለማይቻል ወይ ጥሩ ኔትወርክ ያለበት ቦታ ላይ ሁን። ቀይ አብርቶብሃል።
እሺ ታሬ ታች ውረድ፣ ታች ውረድ እና ተከታተል። ለሌሎቹ ቆይ እድል እንሰጥና እንቀጥላለን። ምን ሾርማ ምናምን የሚል፣ ሸዋርማ ነው ሾርማ ምናምን የሚል account comment section ላይ ይቅርታ በስነ ስርዓት እወያያለሁ ብለህ ስጽፍ አስገባሃለሁ። Okay እሺ፣ ሙሌ ይሰማል?
ይሰማል። ሰላም ነው ፈለገኝ?
እግዚአብሔር ይመስገን። እንደምን አለ?
አለን አለ። አይ ይሄ ሾርማ ሉሉ የሚባለው ሙስሊም ነው እና ለማጭበርበር ስለሆነ ባታስገባው ጥሩ ነው።
አዎ፣ አይ ምንም ይሁን ምን ችግር የለውም። ስነ ምግባር ከሌለው አይገባም።
እውቀቱ ስለሌለው ጥላቻ ይዞ ነው የሚገባው። ለዛ ነው እኔ ኦርቶዶክስ ነኝ።
እሺ ሙሌ እሺ።
እሺ።
እሺ ውረድ ሲባል አኪላ አኪላ እሺ አቤኒ።
ያ እዚህ ጋር ሁለት አቤኒዎች ይታዩኛል። እኔ ነው።
አንተኛው አሁን የከፈትከው።
እሺ ሰላም።
እንደምን አለ? ከየት ቤተ እምነት ነው?
መሰረተ ክርስቶስ።
መልካም ጠብቀን አንድ ጊዜ mic ን mute አድርግና ጠብቀን። ታሪኩ ከስር ታሪኩ።
ገና እንደተነሳሁኝ ነው live ን አይቼ ሀሳቤን ልስጥ ብዬ ነው።
ርዕሱ ገብቶሃል? የምንነጋገርበትን ከእንቅልፍ ስለተነሳ።
አዎ ገብቶኛል። አይ ገብቶኛል። አንዳንድ ነገሮች የሰማሁ ነበርና ቅድምም አስገብቶኝ ነበረ ወንድማችን ስልክ ገብቶብኝ ነው የወጣሁት።
ምን ላይ ነበር ሀሳብ? ምን ነው ሀሳብ ልሰጥ የፈለግከው?
አንደኛ እዚህ ጋር የሚገቡ ፕሮቴስታንቶች ሁሉም የመጡበትን ቤተ ክርስቲያን ይወክላሉ ማለት እንዳልሆነ እንድትገነዘቡ ፈልጋለሁ። እናንተም የምታወሩበት ወይ አንዳንድ ጊዜ disrespect የምታደርጉበት መንገድ አለና የተረዳሁት ነገር ነው። ፈቃደኛ ከሆናችሁ ሀሳቤ እንደ ሀሳብ እንድትቀበሉኝ ነው። እና ሁለተኛው ደግሞ እኛን ስታዩ አረፋ የሚደፍቃችሁ ምናምን የሚል ነገር ሰምቼ ነበርና የትኛውም human ሰው እንትን ሊለ ሰው አይቶ አረፋ ሊደፍቀው የሚችል አላስብም እንደ ራሴ። ሁለተኛ ደግሞ ለምትጠይቀኝ
አቤኒ ይሰማል? ይሰማል አቤኒ?
ይሰማኛል። ይሰማኛል።
ራስህን ችለህ ብቻ መልስ ሰጥተህ ብትቀጥል ይሻላል። እሺ ወንድሜ፣ በቃ ሌላውን ተወው። ሌላው በአጠቃላይ አሁን አንተ የዛ አይነት personality ከሌለ የለህም። ራስህን ችለህ መልስ ትመልሳለህ። መልስ መመለስ ያው ቤተ እምነትን ስለሚወክል ማለት ነው። መጽሐፍ ቅዱስን ማስረጃ አድርገህ ትመልሳለህ። አለቀ። ስለሌላው ግን ተወው፣ ችግር የለም። እኛ በጣም ብዙ አይነት ሰዎች ቁጭ ብለን ስንመለከት የኖርን ሰዎች ስለሆንን ሌሎቹን ተዋቸው። እነ አየለን፣ እነ ከበደን፣ እነ ግርማን፣ እነ ምናምንን ተዋቸው። በቃ አንተ ራስህን ችለህ መልስ ሰጥተህ ብቻ ትወጣለህ። Okay፣ አሁን ወደ ውይይት ወደ ቁም ነገሩ እንግባ።
እሺ አቤኔ፣ አሁን ስለም ስንጠይቅ ቅድም እንደ ያልከን የምታስገባቸው ሰዎች ፕሮቴስታንትን አይወክሉም አልክ። አሁን አንተ ታዲያ ስናወራ ስንናገር በሚገባ ስለምታመልከው ቤተ እምነት አስተምሮ በደንብ ታውቃለህ?
እሺ ልመልስና በአጭር መልስ ሳይሆን ረዘም ባለ መንገድ ልመልስላችሁ።
No No፣ እንደዛ አይሆንም።
አንደኛ
ቆይ እንደዛ አይደለም። ቆይ እንደዛ አሁን እሱ ይሄ ውይይት ስለሆነ
አጭር መልስ ስለመስጠት ይከብዳል። ለዛ ነው።
በጣም ጥሩ። እንደዛ ከሆነ እሺ፣ ጥሩ።
ዘማሪያም
እንደዛ ከሆነ የምታውቀውን ብቻ መልስልኝ። እሺ፣ የምታውቀውን ብቻ።
እሺ፣ አዎ፣ የማውቀውን ብቻ።
ማታውቀውን አላውቅም ትላለህ። እሺ መጽሐፍ
አዎ፣ እሺ፣ ከልጅነቴ ጀምሮ፣ ቆይ ስማኝ አንዴ።
እሺ።
ይሰማል። ከልጅነቴ ጀምሮ ቤተክርስቲያን ውስጥ ነው ያደግኩት እና በጣም ከቤተክርስቲያን መሰረተ ክርስቶስ፣ I told you፣ እና
የት ቤተክርስቲያን ያደግከው?
ሙዚቀኛም ነኝ፣ church ውስጥ የማገለግለው በዛ way ነው። አብዛኞቻችን ወጣቶች እንደዚህ እናንተ ተዘጋጅታችሁ ለምትጠይቁን ጥያቄዎች መጽሐፍ ቅዱስ ቦታውን እየጠቀስን ላንነግራችሁ እንችላለን።
ለምን?
ይህንን አንደኛ አብዛኞቹ እውነት obviously ስነግርህ main main የሚባሉትን ነገሮች እና like common sense መንፈስ ቅዱስን ስትረዳ ውስጥ የሚገልጽልህ ነገር አለ። በጣም
ቆይ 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 አቤኔ ቆይ፣ መጀመሪያ ሙዚቀኛ ስትል ምን ማለት ነው? ሙዚቀኛ ነኝ ስትል
Keyboard ወይም ጊታር ምናምን የሚጫወት ማለት ነው።
ጥሩ። አንተ የምታደርጋቸው ነገሮች ሁሉ በመጽሐፍ ቅዱስ መመዘን የለባቸው?
በጣም አለባቸው፣ በጣም አለባቸው።
ስለዚህ እኛ የምንጠይቅህም እኛ main ነው የምንጠይቃቸው ጥያቄ main ነው። ይሄ ዝም ብለን አይነት ስርዓት ቀኖና ነገር ላይ ብቻ ሳይሆን እያተኮርን ያለ ነው። እኛ dogmatic ነገር ነው የምናነሳው፣ መሰረታዊ ጉዳይ። ያ ማለት ደግሞ አንድ ሰው እኔ ይህን እምነት እከተላለሁ ሲል ለዛ መጠየቅ አለ። ምክንያቱም አሁን ያለው ወጣት ኦርቶዶክሱ መጽሐፍ ቅዱስ አያነብ ምናምን የሚባል ትችት እየቀረበ ስላለ በአብዛኛው ትሰማዋለህ። ማን መጽሐፍ ቅዱስ በደንብ እንደሚያነብና እንደማይገነዘብ በተረጋጋ መንፈስ እንደዚህ ማውራት አለብን። አሁን መንገድ ላይ ቆመህ እንደምትሰብከው እንደምትናገረው አይደለም። ምክንያቱም መጽሐፍ ቅዱስ ላይ ቆመው መንገድ ላይ ተቆሞ በ mic በመንገድ በመኪና ውስጥ በታክሲ ውስጥ ወንጌል እንሰብካለን ይላሉ። Welcome። ስለዚህ መጽሐፍ ቅዱስ ሊነግሩ ነው ማለት ነው። የሚሰብኩን በወንጌል በመጽሐፍ ቅዱስ ቃል ስለሆነ so that much confidential ከሆኑና ያን ያክል እርግጠኛ ከሆኑ በዚህ በቲክቶክ platform ደግሞ መንገድ ላይ ሳይሆን ቲክቶክ ላይ ቁጭ ብለን መጽሐፍ ቅዱስ ከፍተን ቪዲዮ እያበራን እንድንነጋገር ስለፈለግን ነው Protestant and Bible ያልነው ማለት ነው። ስለዚህ በዚህ መሰረት አንተ የምታምነው መጽሐፍ ቅዱስ 66ቱ ነው አይደለም?
Yeah፣ 66ቱ ነው።
66ቱ መሆኑ ማን ነገረ?
አንደኛ የግል ሀሳብ ነው እኔ የምሰጠው። እሺ as ፕሮቴስታንት ሳይሆን
እንደዛ እንዳታርግ። በቃ ቆይ፣ No, ይኸውልህ አቤኔ፣ ለውይይት እንዲያመችን የግል ሀሳብ ከሆነ ምንም አይጠቅመንም። እኔ አሁን የምፈልገው መጽሐፍ ቅዱስ በመጽሐፍ ቅዱስ ነው። እኔ የምነግርህም በመጽሐፍ ቅዱስ ነው፣ አንተ የምትነግረኝ በመጽሐፍ ቅዱስ ነው። የምንወያየው በመጽሐፍ ቅዱስ ነው።
እኮ ያ ልክ ነው።
የሚዳኘን መጽሐፍ ቅዱስ ነው። ስለዚህ አንተ አሁን ምን እንደምታደርግልን እኔ ፕሮቴስታንት ማመልክበት ቦታ 66ቱ መጽሐፍ ቅዱስ የምቀበለው ይሄው እዚህ ቦታ ላይ 66 ስለሚል ወይ ደግሞ ይሄ ማስረጃ ስላለኝ ነው ብለን የምታቀርብልኝ። ከሌለህ ቅድም እንዳልከው ምንድነው አላቅም፣ የምታውቀውን አውቃለሁ እለፈው ትለኛለህ። የምታውቀውን ብቻ የምትመልስ ነው።
ልክ ነህ፣ ልክ ነህ እኮ። ያንን እኮ የምልህ አሁን ቅድም የነበረው prophet even prophet ነው፣ ግን አምስቱን ሶላዎች አያውቅም። እንደዛ እንዳይሆን ነው የ prophet ተብሎ ራሱ አያውቁም የሚለው ድምዳሜ ላይ እንዳትደርሱ።
ስለዚህ አንተ No, እንደዛ እንደርሰው። አሁን ለምሳሌ አንተ ካላወቅ አቤኔ አያውቅም ነው የምንለው እኛ። በቃ አለቀ። ለዛ ነው አሁን ባጭሩ ለዛ ብሶት እንዳናደርገው ቦታውን።
በቃ
ስለዚህ አሁን አንተ ታውቀዋለህ አታውቀውም? ባጭሩ የጠየቁን ጥያቄ።
አውቀዋለሁ፣ አውቀዋለሁ።
ስለዚህ 66ቱ የሚለውን አሳየኝ። እሺ።
66ቱ የሚለውን Bible ላይ ሳይሆን አሁን ለምሳሌ መጀመሪያ ከካቶሊክ የወጣው ማርቲን ሉተር ትቷቸው የወጣቸው እኮ ስማኛ እኮ እንደዛ ነው የመጣው Bible ደግሞ ገብተዋል።
ጥያቄ እንደዛ ነው የጠየኩህ። እኔ ጥያቄ ጠየቅኩ እንደዛ አይደለም። ስለዚህ እንደዛ በላይ ይኸውልህ፣ ቆይ መጀመሪያ ስትመልስልኝ ይኸውልህ አቤል ስትመልስ መጽሐፍ ቅዱስ ላይ እንደዛ የለኝም፣ ግን ከ church fathers ነው ወይ ደግሞ ከቀደምት የቤተክርስቲያን አባቶች ነው የምጠቅሰው ማለት ነው። መጀመሪያ ከመጽሐፍ ቅዱስ ላይ 66ቱ መጽሐፍ ቅዱስ የሚል አለ?
66
የሚል አለ?
የማምነው 66ቱ ነው ወንድሜ።
የሚል አለ ወይ?
ሌላ እሱ ለእኔ በቂ ነው። በገባክ
ይበቃል አይበቃም ብዬ ቆይ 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 ቆይ፣ ወደ እንግሊዝኛ ከገባ ወደዛ ይከብዳል። ወደዛ አትግባ። ቆይ በአማርኛ እናውራ። መጀመሪያ ይበቃል ወይስ አይበቃም አይደለም ያልኩ። የጠየቅኩት 66ቱ ይላል ወይስ አይልም እንጂ አልኩ እንጂ ይበቃል አይበቃም አላልኩም።
ለእኔ ይላል። ለእኔ ከሱ ውጭ ስለማላቅ ለእኔ እሱ ብቻ ነው። ገብተዋል ዘማሪ አላቅም ሌላ
66ቱ መጽሐፍ ቅዱስ ይላል አይልም? ይላል ወይስ አይልም?
ከ66ቱ በላይ አለ የሚለኝ ካለ አሳየኝ እኔ እንድቀበል።
ቆይ አንተ የምትቀበለው መጽሐፍ ቅዱስ ሙስሊም ሲጠይቅ እንደዛ የሚል አምጣልኝ ብለህ ከቁርአን አትጠይቀውም አይደለ? ራስን ችለህ ቆመህ አውራ።
እኔ ለምንድን የሚጠይቀኝን
ፕሮቴስታንት church ጥሩ። አንተ የምታድግበት ፕሮቴስታንት church ላይ 66ቱ መጽሐፍ ቅዱስ ብቻ ለማለቱ ማስረጃህ ምንድን ነው ነው ያልኩህ። ከመጽሐፍ ቅዱስ ነው የምታሳየኝ።
ማስረጃም ይሆናል።
ቆይ ታቀርባለህ። ቆይ አፌት እሱ ይጨርስና ታቀርባለሽ። ያ መጀመሪያ አቤን ይመልስልኝ። አቤን ማቅረብ ትችላለህ?
ቀጥል ዲያቆን፣ ሌሎቹ mute አስደርጌ ነው።
እሺ አቤን ይቀጥል። መልሳለህ ለዚህ?
ለምንድን ነው መሰለኝ ጥያቄ የጠየቅኩ ለማስጨነቅ ወይ ደግሞ እንደዚህ ወጥሮ ምናምን ነጥብ ለማስቆጠር ሳይሆን ከመጽሐፍ ቅዱስ አትውጡ፣ መጽሐፍ ቅዱስ ላይ ያለውን አሳየኝ ስለምትሉ ራስህ ከመጽሐፍ ቅዱስ ላይ 66ቱ ለመሆኑ ይኸውና ለዚህ ነው 80 ዱም አልቀበለው ብለህ 66ቱ ለመሆኑ ቁጥሩን አሳየኝ ነው እያልኩ ያለሁት። አለ ጥሩ፣ ከሌለ ደግሞ የለም። ግን ማስረጃ እነዚህ ናቸው። ለመቀጠል ትችላለህ። ወጣ። እሺ፣ ማን ነው የሚቀድመው? ቃለ ሕይወት ነው።
ይቅርታ፣ ምስጋናን ከእንደገና ያስገባው ማን ነው? ምስጋና እኮ ምንም የለበትም።
ማነው ምስጋና?
ታች ይውረድ።
ማነው ምስጋና? ፈልዬ የአሁኑ ነው እምነት ብቻ የሚለው?
እ? አዎ።
እንትን ሲለኝ ነው ፈለገ፣ አንተም እውቀት እንዳለ ሰው ትስቃለህ ወይ ሲል እኔ ነበርኩ ሳላውቅ እንደገባ አላውቅም ነበር። ላወራው ፈልጌ ነበር እንትን ያልኩት።
ችግር የለውም።
ወጣ ሙዚቀኛው።
ችግር የለውም። ይሁን እታች ይሁን ተው፣ ችግር የለውም። ቃሊ ነው መሰለኝ የሚቀድመው አይደለ?
አዎ፣ ቃል እንዴት ነህ?
ሰላም፣ ሴት ነኝ።
እሺ፣ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነሽ?
Okay፣ እኔ እምነቴ ፕሮቴስታንት ነው።
እኮ ከየት ነው denomination? ፕሮቴስታንት ነው።
MKC መሰረተ ክርስቶስ።
መሰረተ ክርስቶስ። እሺ፣ ድምፅ እያስተጋባ ስለሆነ ወይ ዝጊው ወይ ደግሞ ራቅ በይ። ድምፅ እያስተጋባ ስለሆነ
Okay፣ እሺ፣
እያስተጋባ ስለሆነ እሺ።
ፈለጌ እስከዛ ቴዲ ሙዚቀኛው ሄዶ ነው እንዴ? መሰረተ ክርስቶስ ነው
አላወኩም። አንድ ወርድ አላወኩም።
ራሱን የወረደው።
አላወኩም። ያፌት እንዴት አለ? ያፌት።
አቤት።
እሺ፣ ተበሽ ይቅርታ፣ ተመለሽ ቃል።
አዎ ተመልሻለሁ።
እሺ፣ እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። እናንተ ደህና ናችሁ?
እግዚአብሔር ይመስገን። ያለሽበት ግን አሁንም ድምፅ ያስተጋባል። ለውይይት ይመች አይመች አላወኩም።
Okay፣ አሁንም ያስተጋባል?
አዎ፣ የልጆች ድምፅ ምን አለበት? እሺ፣ የሚሰማሽ ከሆነ እሺ፣ ችግር የለውም።
Okay፣ እሺ።
ድምፁ ረጋ ያለ ቦታ አይደለም። ውጭ ነው ያለሽው?
Okay፣ እሺ። ቆይ ትንሽ አውሩና ልግባ ነኝ።
እሺ፣ መልካም።
ትንሽ እንጠብቃት።
ያፌት እሺ፣ ያፌት እንዴት አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ፕሮቴስታንት ነኝ።
እኮ ፕሮቴስታንት የት?
ገነት church።
እ እ
ገነት።
ገነት church።
አዎ።
እሺ፣ መጽሐፍ ቅዱስ 66ቱ ለመሆኑ ማስረጃ አለኝ ብለህ ነበረ ቅድም ልጁ ሲያወራ።
አዎ፣ ስለ መጽሐፍ ቅዱስ ስናወራ መጽሐፍ ቅዱስ ላይ 66 የሆነበት ምክንያት ነው አይደለ?
እኮ 66ቱ አይደለም፣ እንደዛ ለሚያልኩት የጠየቅኩት 66ቱ የሚል መጽሐፍ ቅዱስ ላይ አለ ወይ ነው የጠየቅኩት። ከዛ አንተ አለ አልክ። ጥቅሱን ትነግረኛለህ?
ማስረጃ አለ ወይ እኮ ነው ያልከኝ።
አይ፣ መጀመሪያ ጠይቁን ጠይቄ በደንብ ስማኝ። ከመጽሐፍ ቅዱስ አለ ማስረጃ 66ቱ ለመሆኑ ወይ ደግሞ መጽሐፍ ቅዱስ
አለኝ፣ ግን ቃል በቃል 66 ነው የሚል የለም።
ምንድን ነው የሚለው?
ቀኖና የሚባል ነገር አለ። የመጽሐፍ ቅዱስ ቀኖና።
መጀመሪያ ከመጽሐፍ ቅዱስ ማስረጃ አለ፣ እሱን አሳየኝ። መጀመሪያ አለ ከመጽሐፍ ቅዱስ? ቅድም አለ ብለህ መሀል ስለገባ በጣም ጓጉቼ ነበረ ማስረጃ ታሳየኛለህ ብዬ መሀል ላይ ገብተህ በጣም ጓጉተህ even ልጁ የተሳሳተውን ነገር ለማስተካከል በሚመስል መንገድ ኧረ አለ አልክ።
ከመጽሐፍ ቅዱስ ምን አይነት ማስረጃ ነው የፈለግከው? ቀጥተኛ ማስረጃ ነው?
አዎ።
ምን አይነት ማስረጃ?
ቀጥተኛም የለ ቀጥተኛም ይሁን ሀሳቡም ይሁን even እኛ እንደናንተ አይደለም የምንሆነው። ቃል በቃልም ይሁን በሀሳብም ይሁን 66ቱ መጽሐፍ ቅዱስ ለመሆኑ የሚያሳይ ነው የምትለውን ጥቅስ አሳየኝ።
እሺ፣ ኢየሱስ በአንድ ስፍራ የተናገረው አንድ ቃል አለ።
ጥቅስን ንገረኝ፣ ጥቅሱን ንገረኝ።
እሺ፣ መጽሐፍት ሁሉ ስለኔ ይናገራሉ አለ። እናንተ መጽሐፍቶችን ትመረምራላችሁ።
የጠየኩህ ጥያቄ ምንድን ነው? የጠየኩህ ጥያቄ ምንድን ነው?
እንዴ?
መጽሐፍቶች ስለ ክርስቶስ ይናገራሉ አይናገሩም ብዬ የጠየኩህ?
አይደለም።
ምን ብዬ የጠየኩህ?
መጽሐፍ ቅዱስ 66 የሆነበት
ለመሆኑ የሚናገር ቃል በቃል እንኳን ብታጣ ሀሳቡን እንኳን ያለበትን አሳየኝ ጥቅስ ነው ያልኩህ። መጀመሪያ ጥቅሱን ንገረኝ።
እኮ ልመጣልህ ነው። አንድ ታገሰኝና መሀል
እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም የሚሆነው። መጀመሪያ ጥቅሱን አምጣውና አለ ብለሃል። ቅድም እኮ ልጁ ሳይጨርስ በጣም ጓጉተህ መሀል ላይ ገብተህ አለ ብለሃል። አለ ያልከውን ጥቅስ አሳይና ከዛ ታብራራለህ። መጀመሪያ ጥቅሱን አሳየኝ።
ምን እንድመልስልህ ነው የምትፈልገው?
ያፌት ማውራ ጥያቄ አልገባህም? ጥያቄው መጽሐፍ ቅዱስ 66ቱ 66 ለመሆኑ ከመጽሐፍ ቅዱስ ቢያንስ ሀሳቡ ቃል በቃል አለ።
ጥያቄውን በደንብ
መጀመሪያ
ቃል በቃል የለም፣
ሀሳቡ አለ።
ሀሳቡ አለ።
የቱ ጋ ነው? ጥቅሱን ንገረኝ፣ ሀሳቡ ያለበት።
66 የመሆኑ ወይ ደግሞ 66 ይሁን ምናምን የሚለውን ነገር አይደለም
የመሆኑን የሚያሳይ ሀሳቡን ሀሳብ እኮ እንደዛ ለማለቱ ሀሳብ
እንዴ እንደዛ የለም። እሺ እንደዛ የለም።
እሺ ቃልም የለም ሀሳቡም የለም።
ቀጣይ እኔ አንድ ጥያቄ መጠየቅ እፈልጋለሁ። እኔ ለአንተ ስለ 81 አሐዱ አይደለም የምልህ።
ቆይ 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 አይደለም፣ ቆይ እመጣለሁ። ቆይ መጀመሪያ እኔ ቆይ አይደለም፣ እኔ እየመጣሁ ያለሁት መጀመሪያ ይህን ጥያቄ ጨርስ። መጀመሪያ 66ቱ የሚል ቃል በቃልም የለም ሀሳቡም የለም አይደል?
እሺ። አዎ።
ሀሳቡም ከሌለ ቃል በቃልም ከሌለ አንተ 66ቱ መጽሐፍ ቅዱስ ብቻ ለምን ትላለህ?
ምክንያቱም አሁን እንዳታቋርጠኝ ልናገርና ከዛ ትጨርሳለህ እንደሰማሁህ ማለት ነው። ዘማርያም።
እሺ ከምለው ሀሳብ ከጠየቁ ጠይቀህ በቀጥታ ነው የምትመልሰው። ማብራሪያ ለምትሰጠው ሀሳቡ የለም፣ ቃል በቃል የለም፣ ቃል በቃል የለም።
ማብራሪያ ነው የምሰጠው።
በአንድ ደቂቃ ንገረኝ ሀሳቡን። እሺ።
እሺ መጽሐፍ ቅዱስ ላይ ቀኖና የሚባል ነገር አለ። ቀኖና ማለት ከመጽሐፍ ቅዱስ የማይቀበላቸው መጽሐፍ ቅዱስ አንድ ላይ ሲሄድ የሚናገራቸው ሀሳብ አለ። መጽሐፍ ቅዱስ ሊናገረው የተገባ ሀሳብ አለ። ያ ሀሳብ ከመጽሐፍ ቅዱስ ጋር compare በማድረግ እዛው መጽሐፍ ቅዱስን በማጥናት የሚመጣ ነገር ነው። የሰማኝ ነው።
ማለት የሚመጣ ነገር ነው ማለት።
81 አህዱ አለ አይደለ?
አዎ።
81 አህዱ ለምሳሌ ሄኖክ መጽሐፍን ስናይ ከሌሎች መጽሐፍቶች ጋር አይመሳሰልም።
ቆይ ቆይ እንደሱ አይደለም የጠየኩህ ጥያቄ።
ምክንያቱም ቆያ ስማኝ ስማኝ አስጨርሰኝ።
ቆይ ቆይ እንደሱ አይደለም ጥያቄ ጥያቄ እንደዛ አይደለም። ቆይ እንደዛ አይደለም የጠየኩህ ጥያቄ፣ አዳምጠኝ።
እንደሱ አይደለም።
እኔ ያልኩ ቁጥሩን ነው መጀመሪያ፣ ከዛ መጽሐፍቶቹ እንመጣለን። የቁጥር ጉዳይ ግን 66ቱ ለመሆኑ ግን አንተ 66ቱ ብቻ ለማለት ግን ማስረጃዎቼ እነዚህ ናቸው፣ መስፈርቶቼ እነዚህ ናቸው ብለህ ከመጽሐፍ ቅዱስ ማሳየት አልቻልክም። ከጥቅስም የለም ከሀሳብም የለም። እሺ ከቀደምት አባቶች ታሳየኛለህ?
እ?
ከቀደምት አባቶች ታሳየኛለህ? 66ቱ መጽሐፍ ቅዱስ ያለ
እንዴ አንተ የፈለግከው ይሄኛው ቀደምት ምናምን አይደለም። መጽሐፍ ቅዱስ ላይ የተለያዩ ነገሮች አሉ። ለትምህርት ለተግሳጽ የሚጠቅም መሆን አለበት።
የለም እኮ አልከኝ እኮ። አይደለም።
ቴዲ፣ ወንድማችንን እኔ ልቀበልና ምንም ስለ ሀሳቡ concept ኡን አልተረዳህም እና በአጭሩ አይ ምንም አልገባህም ያፌት፣ እሱን ተወው።
ኧረ ተው።
አሁን ያንተን ተረድቻለሁ ማለቱን ተወውና አሁን ትልቁ topic ኣችን ምንድን ነው መሰለህ? የፕሮቴስታንት እምነት ከመጽሐፍ ቅዱሳቸው ጋር አንድ አይደለም ነው። መጽሐፍ ቅዱሱ የሚለው ሌላ ነው፣ ፕሮቴስታንቶች የሚያምኑት ሌላ ነው። እና ቴዲ የጠየቀ ለዛ ነው። የአንተ መጽሐፍ ቅዱስ የማያውቀውን ሀሳብ ሰው ሰራሽ ትምህርት አንተ ፕሮቴስታንት ሆንከው ታምናለህ ብሎ ስለሚያምን ነው ጥያቄ ጠየቀ። ወንድማችን ያፌት እኔ አንድ ሀሳብ ብቻ ነሳና ያንን ሀሳብ ትመልስልናለህ ባጭሩ። በቃ ብዙ ቴዲ እንዳነሳው እንደው የሚከብድ ሀሳብ አይደለም። እንደው አጠር መጠን ያለ ግልጽ ሀሳብ ነው። ያንን በመጽሐፍ ቅዱስ ሀሳብ እናንተ ፕሮቴስታንቶች በማስረጃ ለምንድን ነው እኩል የምታወራው ወዳጅ?
ግን ማለት የምመልሰው መስፈርት አለኝ። እሺ ይቅርታ።
አዎ፣ እኩል አታወራ፣ አዳምጠኝ። እናንተ ፕሮቴስታንቶች የምታምኑትን እምነት በመጽሐፍ ቅዱስ የማስረጃነት ትመልስልናለህ። አጭርና ግልጽ። እሺ፣ በአምስቱ ሶሎዎች ታምናለህ? በአምስቱ ሶሎዎች ታምናለህ?
የቶቹ በል።
የምን ማለት አምስቱ ሶሎዎች ብዙ ናቸው እንዴ? ከአምስት ይበልጣሉ?
አይደለም።
የቶቹ ስትለኝ
በልልኝ ነው ያልኩክ። የአምስቱ ሰዎች
No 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 እኔ አልልልህም። ቆይ ቆይ ተሙዬ ቆይ እኔ አልልልህም። አታውቃቸውም? አምስቱ ሶሎዎችን?
አውቃቸዋለሁ።
ካወካቸው በአምስቱ ሶሎዎች ታምናለህ ወይ?
አዎ።
በጣም ጥሩ። አምስቱ ሶሎዎች ምን ምን ናቸው?
መጽሐፍ ቅዱስ ብቻ፣ ጸጋ ብቻ እና ሌሎቹን ጨርሳለሁ።
እሺ። እሺ።
አውቃቸዋለሁ።
ተው፣ አይ ችግር የለም። እኔ ብዙ አላፋጥጥም። ተዋቸው።
እሺ፣ ከአምስቱ ሶሎች ውስጥ አንዱ፣ by the way እነዚህ ሰው ሰራሽ ትምህርቶች ናቸው። ከነዛ ውስጥ አንዱ እምነት ብቻ ነው። እምነት ብቻ፣ ሰዎች በእምነት ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ያፌት?
አዎ።
እሺ፣ ሰዎች በእምነት ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። ቴዲ፣ መጽሐፍ ቅዱስ በመውጣት ተባበረን። እቺን ክፍል ብቻ። እሺ፣ ምን ላይ ያወጣል?
በእምነት ብቻ?
አዎ፣ በእምነት ብቻ፣ በእምነት ብቻ የዘላለም ሕይወት እንደሚገኝ ማስረጃ ከመጽሐፍ ቅዱስ ላይ።
እሺ፣ ብዙ አሉ እኮ።
አዎ፣ በቃ አንዱን፣ ከብዙዎቹ አንዱ።
እሺ፣ 3:16 ሁላችንም የምናውቀው ዮሐንስ ወንጌል።
የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ። እሺ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ይሄ በእምነት ብቻ የዘላለም ሕይወት ይገኛል አይልም። ይልቁኑ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ስለመውደዱ ግን ይናገራል ይሄ ክፍል።
እሺ፣ ግን በእምነት እንደሚድን ሰው
በእምነት ብቻ፣ የኔ ጥያቄ በእምነት ብቻ ብቻ ከየት ሊያመጣ ነው?
እሺ፣ ሌላ ጥቅስ ልንገርካ።
እሺ፣ አምጣ።
እሺ።
ምን ላይ ይውጣ?
ገላትያ።
ገላትያ ስንት?
ገላትያ 2።
2 ቁጥር ስንት?
21።
21። እሺ፣ ቁጥር 21 ላይ ምን ይለናል? የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል።
አዎ። ስለዚህ
በእምነት ብቻ የዘላለም ሕይወት ይገኛል የሚል ሀሳብ የለውም እዚህ ጋር። ይሄ ጽድቅ በሕግ በኩል ከሆነ ክርስቶስ ሞቱ እኮ ከንቱ ነው እንደዛማ ካላችሁ የሚል ሀሳብ ነው እንጂ ያለው ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ የሚል ሀሳብ የለውም። ተወዳጅ ወንድማችን፣ የኔ ጥያቄ በእምነት ብቻ የዘላለም ሕይወት እንደሚገኝ የሚናገር የመጽሐፍ ቅዱስ ማስረጃ
ከእሱም ከፍ ብለህ 16 ቁጥር 16 ላይ ማንበብ ትችላለህ።
እሺ፣ በእምነት ብቻ please አታልፈን። እሺ፣ በእምነት ብቻ ነው የጠየኩህ። ቁጥር 16 16 እናነባለን። እሺ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን
እንትኑን አንብበው በዛው ከ15 በላይ ያለው ርዕሱንም አንብበህ በዛው ጀምረው። ከ15 ጀምረው።
ቁጥር 16 እና ከ15 ልጀምርልህ።
ከ15 ጀምረው ከ15 በላይ ያለውን ርዕሱንም በዛው አንብበው።
No, ክፍሉን አነበዋለሁ እኔ፣ ዝም ብለህ አዳምጥ አንተ። ቁጥር 15 ላይ እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆኑ አሕዛብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። በምን ስራ? በሕግ ስራ። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። Okay፣ ይህም ክፍል ምንም ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ የሚል ሀሳብ የለውም።
እሺ፣ በእምነት ብቻ ካልተጸደቀ በምንድን ነው የሚጸደቀው?
በእምነት ብቻ የሚል የመጽሐፍ ቅዱስ ማስረጃ ስጠናል እንጂ በእምነት ብቻ ካልሆነ እንዲህ የሚል ሀሳብ አለ አላልንህም። እኛ እኮ በእምነት ብቻ የሚል ማስረጃ ካለ ከመጽሐፍ ቅዱስ ላይ፣ ተወዳጅ ወንድማችን ጨርሰሃል? ማስረጃ እንቀጥል እኛ።
ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀናል።
ቆይ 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 ቆይ፣ አንድ ጊዜ።
በሕግ ስራ
የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ ያለውን አንተ ደግሞ አሁን እኔ የሚሰጠን ሁለት ጥቅሶች ደግሞ አንተ ታነባለህ።
ይሄንን ላብራራ።
No፣ አታብራራው፣ አታብራራው። አንተም አልተረዳኸውም። አንድ ጊዜ ሰዓት ለማሳጠር ቶሎ ቶሎ መደበ፣ እሺ፣ ለሌላ ነገር እንዳይመስል ሰዓት ቶሎ ቶሎ ለማሳጠር guest ላይ ብዙ ሰዎች ስላሉ ለእነሱ እድል ለመስጠት ነው። የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ please እንደማመጥ አንድ ጊዜ። እሰጥሃለሁ። እንደማመጥ አንድ ጊዜ። እሺ።
ለምን
የያዕቆብ መልእክት ምዕራፍ 2።
አዳምጡኛ።
እናዳመጣለን። አንድ ጊዜ ጠብቀን።
ቅድሚያ ነው እያወራ ያለሁት።
ቆይ please እባክህን ወንድማችን አዳምጠን። እሺ፣ ቁጥር 20 ላይ፣ የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ ያለውን ሀሳብ ታነብልናለህ። ስለ ሕግ ስራ አይደለም እኛ እያወራን ያለ ነው። አሁን የሕግ ስራ ሌላ ጉዳይ ነው። እኛ አሁን እያወራን ያለ ነው ፕሮቴስታንት እህቶች ወንድሞች የሚያምኑ ሰው ሰራሽ ትምህርት አለ። እንደ በሶ ብላ እንደ ሽሮ ቤት ውስጥ የተቀመመ ማለት ነው። ዝም ብሎ የተፈበረከ ሰው ሰራሽ ትምህርት አለ። ያም ደግሞ ምንድን ነው? እነዚህ አምስቱ ሶሎች ከእነዚህ ውስጥ አንዱ ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ የሚል መጽሐፍ ቅዱስ ያልሆነ ትምህርት እና ፕሮቴስታንቶችንና መጽሐፍ ቅዱስ የሚለውን ተወዳጆች አነጻጽሩ። እሺ ቁጥር 20 ላይ ምን ይላል ያፌት? አንብበልን እስኪ ቁጥር 20።
አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ብታውቅ ትወዳለህን? አለ።
እሺ እምነት ከስራ ተለይቶ የሞተ ነው ወይንስ አይደለም?
Already ስታምን ጸጋው አለ። ጸጋ ብቻ የሚል አለ።
እምነት የጠየኩ ጥያቄ ያፌት፣ እምነት ከስራ ተለይቶ የሞተ ነው ወይንስ አይደለም?
የሞተ ነው እንደሚለው ቃሉ።
በጣም ጥሩ። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል?
አያገኝም።
Thank you። ስለዚህ ማመኑ ብቻ የዘላለም ሕይወት ያሰጠዋል?
ሲያምን ሰው ይለወጣል።
ማመኑ ብቻ የዘላለም ሕይወት ያሰጠዋል ወይ? የኔ ጥያቄ ያፌት።
አዎ።
ምን ሆነ ነው brother? ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። አሁን ምን አልከኝ? አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶም ከሆነ የዘላለም ሕይወት ያገኛል?
አዎ። አይ አያገኝም፣ አያገኝም።
ስለዚህ ማመኑ ብቻ የዘላለም ሕይወት ያሰጠዋል ማለት ነው ለዛ ሰው አይደለም። ግብረ ሰዶም ከሆነ ከንቱ ነው አይደል? እንዴ ያፌት?
አዎ። አንድ ደግሞ ልናገር፣ እድል ስጠኛ።
ምን አሁንም ተመልሰ የቅድሙን ሀሳብ ልዚህ ይዞ ነው ወይስ
አይደለም? እዚሁ ላይ ይነግርሃል።
ቀጥል። እሺ ተወዳጅ
አምስቱ ሶላዎች ላይ ጸጋ ብቻ ምን ይባላል?
ምን አልከን?
ጸጋ ብቻ።
እሺ።
ጸጋ ብቻ ማለት የእግዚአብሔር ጸጋ
ስለ ጸጋ ብቻ አታውራ። ቆይ ስለ እምነት ብቻ ነው ያወራነው። ምን ልትል ፈልገህ ነው አሁን ጣልቃ የገባኸው? አሁን እዚህ ጋር ጨርሰን በአራት ነጥብ ምን ልትለን ምን ልታስተካክል ፈልገህ ነው ጣልቃ የገባኸው?
ሰው በእምነት ሲድን የሚለወጠው መለወጥ አለ። አዲስ ሰው ወደ መሆን ያድጋል። አዲሱ ሰው ተብሎ እንደተጠራው ማለት ነው መጽሐፍ ቅዱስ ላይ። በማመኑ ዜግነት ይቀይራል፣ ማንነቱን ይቀይራል እንጂ ግብረ ሰዶም አይሆንም። ይህ ምክንያቱም በእርሱ ውስጥ የሚኖር የእግዚአብሔር መንፈስ አለ።
በአሜሪካ ያለችው የ Lutheran church officially እንደ ቤተ ክርስቲያን ግብረ ሰዶምን ተቀብላለች። እዛ ውስጥ ያሉ priest ኦች የግብረ ሰዶምን scarf ያደርጋሉ። የ LGBTQ ን scarf ማለት ነው። የ LGBTQ አርማ ያደርጋሉ። ወንድ ከወንድ ያጋባሉ፣ ሴት ከሴት ያጋባሉ። ኢትዮጵያ ውስጥ ያለችው Lutheran church አይደለም ያልኩ፣ በአሜሪካ ያለችው Lutheran church so ፕሮቴስታንቶች ናቸው፣ ሉተራውያን ናቸው። Biggest body in United States of America ተብሎ ወጥቷል። እንደውም በደንብ አለ መረጃውም፣ search ብታደርግ ታገኘዋለህ። ሰው ግብረ ሰዶም ሆነዋል። ተወዳጅ ወንድማችን፣ እነዚህ ሰዎች አንተ ያዝከው መጽሐፍ ቅዱስ ይዘውታል። እነዚህ ሰዎች አንተ ሰብኳሉ የምትለውን ኢየሱስ ክርስቶስን እንሰብካለን ብለዋል። ነገር ግን already ግብረ ሰዶምን ተቀብለዋል። Church ውስጥ መጽሐፍ ቅዱስ ላይ እጅ ከእጅ አጫጭ ነው። ወንድ ከወንድ ያጋባሉ፣ ሴት ከሴት ያጋባሉ። እነዚህ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ ነው የእኔ ጥያቄ። ያፌት ለምን ወጣ? ተወዳጅ ወንድማችን ለምን ትወጣለህ? Okay እሺ። ለማንኛውም ጥሩ ጥሩ የሆነች ነገር እንዳገኘ ተስፋ አደርጋለሁ። ያፌት እናመሰግናለን። ቴዲ ይቅርታ ቶሎ እንደዚህ አድርጌ ልጨርስ ብዬ ነው።
እሺ።
እሺ ቀጣይ ዳኒ። ዳኒ ዳኒ። እሺ ፈይሳ ፈይሳ የ mic ምልክቷን ክፈታት። የ mic ምልክቷን ክፈታት። ታች የ mic ምልክት አለች። ፈይሳ ሰላም ነው?
እንዴት ነህ? ይሰማል?
እግዚአብሔር ይመስገን። ከየት ቤተ እምነት ነው?
ከፕሮቴስታንት።
ከየትኛው denomination?
ከመሰረተ ክርስቶስ ነው ቤተክርስቲያኔ። ግን ያው ፕሮቴስታንት የሚለውን ያዝ።
Already ያው እሱማ ፕሮቴስታንት ብለን ያስገባን፣ ግን denomination ን ነው የጠየቅኩት። ከዛ በመቀጠል okay፣ እሺ ቴዲ ቀጥሉ በቃ ከፈይሳ ጋር።
እሺ ፈይሳ እንዴት ነህ? ደህና ነህ?
ጌታ ይመስገን አለሁ።
እግዚአብሔር ይመስገን አለን። መጽሐፍ ቅዱስ ብቻ ይላል።
መጽሐፍ ቅዱስ
መጽሐፍ ቅዱስ ብቻ ይላል።
አይልም።
ስለዚህ አንተ መጽሐፍ ቅዱስ ብቻ የሚለውን ሀሳብ አስተምሮ ትቀበለዋለህ?
አሁን እኔ አልተከታተልኩም የነበረውን
አይ ባትከታተለው ማንኛውም አይ ውይይቱን መከታተል አያስፈልግም።
ውይይት አሁን
በራስ በምታምነው ቤተ እምነት ውስጥ መጽሐፍ ቅዱስ ብቻ።
አዎ ከእግዚአብሔር ቃል ውጪ አዎ እኔ ከእግዚአብሔር ቃል ውጪ የሆነ የሰው ሊሆን የሚችለው ወይ የሰው ሀሳብ ነው ወይ የሰይጣን ሀሳብ ነው ወይ ደግሞ የዓለም ሀሳብ ነው ሊሆን የሚችለው።
ጥያቄ ገብተዋል።
ከእግዚአብሔር ቃል ውጪ
አምስቱ ሶላዎች ምንድን ናቸው ታውቃቸዋለህ? መጀመሪያ ማርቲን ሉተር ያነሳቸው አምስቱ ሶላዎች ምንድን ናቸው?
እምነት ብቻ፣ ጸጋ ብቻ የሚባሉ።
ብዙ እኮ አይደሉም የሚባሉ ብሎ ለማቆም እኮ 20 30 እኮ አይደሉም፣ አምስት ናቸው። አምስቶቹን በቃል መያዝ ምን ይከብዳል? እኛ ሰባቱ ምስጢራተ ቤተክርስቲያን፣ አምስቱ አዕማደ ምስጢራት ሁሉ
ንገረኝ ንገረኝ።
አይ ለምን እነግርሃለሁ።
ንገረኝ።
አንተ አይደል እንዴ? አንተ እኮ ነህ እኮ ፕሮቴስታንት፣ እኔ አይደለሁም። አንተ ነው መንገድ ያለብህ የምታምነው ቤተ እምነት። ቆይ በቅርቡ ነው እንዴ ፕሮቴስታንት የሆንከው?
አይ እኔ ቆይቻለሁ።
ኦርቶዶክስ ነበርክ መጀመሪያ?
አዎ።
እሺ፣ ኦርቶዶክስ እያለ ኦርቶዶክስ ቤተክርስቲያን ትምህርት በደንብ ታውቅ ነበር?
አላውቅም።
ለምን? እድሉን ሳላገኝ አሁን እኛ ከየት አመጣ ነው?
ማንም አላስተማረኝም።
እኛ ከየት አመጣ ነው?
እኔ እንጃ።
እሺ anyhow ለዚህ ነው የጠየቅኩ። እኛም ወጣቶች ነን፣ እኛም ሰንበቴን ያደግነው፣ እኛም ቤተክርስቲያን ያደግነው። ይኸው መጽሐፍ ቅዱስ እኮ አምጡ እያልን እኮ እየጠቀስን አንድ አንድ መልስ እኮ እስካሁን ሳይመለስ ቁጭ ያልነው ከጠዋት ጀምረን እኮ ይሄንን ነው የምናወራው። ስለዚህ ቤተክርስቲያን ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ እንዴት እንደምታውቅ በዚህ አጋጣሚ ታየዋለሽ። Anyhow መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ይላል ይላል።
መጽሐፍ ቅዱስ ምን ሊሆን ይችላል ከእግዚአብሔር ቃል ውጭ ማለት ምን expect ይደረጋል ነው። እኔ መጽሐፍ ቅዱስ ባይልም እኛ መስማት ያለብንን እግዚአብሔርን ብቻ ነው።
ፋይሳ እንትና ማርቲን ሉተር ቆይ ቆይ አዳምጠኝ።
ባይልም እንዴት ለምን ይጠበቃል ነው።
ቆይ ቆይ እንደዛ አሁን በዚህ ያነሳን argument የምንሰራው በማርቲን ሉተር ትምህርት ውስጥ አምስት ሶላዎች አሉ። አንዱ መጽሐፍ ቅዱስ ብቻ ነው የሚለው። መጽሐፍ ቅዱስ ብቻ ማለት መጽሐፍ ቅዱስ ብቻ ነው የሚለው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ሀሳቡ ራሱ ማይጠቅም ነገር ነው። ግን እናንተ ስለምጠይቁ ነው ጥያቄ የምጠይቃችሁ። አሳዩን ከመጽሐፍ ቅዱስ እንደዚህ የሚል ስለምትሉ ያን ገልብጥ እናንተን ጠይቅና መጽሐፍ ቅዱስ ላይ ራሱ ይሄ መጽሐፍ ቅዱስ ብቻ ይላል።
ባይልም የኔ ያልገባኝ ምን እንደሆነ ታውቃለህ? አሁን confusion የፈጠረብኝን ነገር ልንገርህ።
እሺ።
እኔ አሁን መጽሐፍ ቅዱስ ብቻ ባይልም Bible ውስጥ መጽሐፍ ቅዱስ ብቻ የሚለው ጥቅስ ባይኖርም ያው ይታወቃል የእግዚአብሔር ቃል ብቻ ነው። ያው የእግዚአብሔር ቃል ማለት ከእግዚአብሔር የተሰጠ ቃል ብቻ ነው expect የሚደረገው።
ምን ማለት ለምን እንደዛ?
ያው
ቆይ ቆይ ቆይ፣ አስተምህሮ ይኸውልህ፣ ትምህርት ባይልም expect የሚደረገው የሚገመተው ተብሎ አስተምህሮ አይቆምም። Doctrine የሚያክል ነገር ምክንያቱም አንድን ሰው አንተ ከመጽሐፍ ቅዱስ ውጭ አትውጣ፣ መጽሐፍ ቅዱስ ብቻ ነው የማምነው ስትል ይሄው መጽሐፍ ቅዱስ ብቻ ነው። ሌሎች ከመጽሐፍ ቅዱስ ጋር ያልተጋጩ መጽሐፍቶችን ትቀበላለህ? ለምሳሌ አንተ
አልቀበልም።
ከመጽሐፍ ቅዱስ ጋር ሳይጋጭ አትቀበልም አይደል?
አልቀበልም። የሰው ሀሳብ ወይ የሰይጣን ሀሳብ ወይ የዓለም ሀሳብ ነው የሚሆነው።
በደንብ ስማኝ፣ በደንብ ስማኝ።
የእግዚአብሔር ከእግዚአብሔር ከመጽሐፍ ቅዱስ እሺ።
የጠየኩ ጥያቄ በደንብ ስማኝ። እኔ የጠየኩ ጥያቄ በደንብ አድርገህ ስማኝ። እኔ እያልኩ ያለሁት ምንድን ነው? በቃል በቃል ከመጽሐፍ ቅዱስ ሀሳብ ጋር የማይጋጩ መጽሐፍቶችን አንተ ትቀበላለህ? አትቀበልም?
አልቀበልም። ለምን እንዳልቀበል ልንገርህ። እኔ የመጽሐፍ ቅዱስ የመጽሐፍ ወንድሜ
መጽሐፍ ቅዱስ እንደዛ አሁን ሀሳብን አለ የምፈልገው። ቆይ ሀሳብን ሳይሆን ፈይሳል፣ ቆይ ቆይ፣ እኔ አሁን የምፈልገው በጥቅስ ስለሆነ ይሄው ከመጽሐፍ ቅዱስ ውጭ የሆነ ከመጽሐፍ ቅዱስ ሀሳብ ጋር ባይጋጭም እንዳልቀበል የሚያደርገኝ ይሄውና አለ ብለህ ጥቅስ አሳየኝ መጀመሪያ።
ጥቅስ እሰጣለሁ። እኔ ግን አሁን ትንሽ 30 ሰከንድ ስጠኝ።
መጀመሪያ ጥቅስ ቆይ፣ መጀመሪያ ጥቅስ አስቀድም። ጥቅስ መጀመሪያ አስቀድም።
No, no, no፣ መጀመሪያ ጥቅስ የምታስቀድመው ጥቅስ ታስቀድምና ከዛ ማብራሪያ justification ትቀጥላለህ። መጀመሪያ ግን ጥቅሱን ንገረኝ። ጥቅሱ እዚህ ጋር አለ ሀሳብ የሚደግፍ አሁን ያልከውና አንተ ከመጽሐፍ ቅዱስ ሀሳብ ጋር ባይጋጭም፣ ከመጽሐፍ ቅዱስ ጋር የተስማማ ቢሆንም ከመጽሐፍ ቅዱስ ውጭ አልቀበልም፣ ይኸውና ጥቅስ ይበል።
ምን የሚል ጥቅስ? አይ እንደዚህ አይነት ጥቅስ ለምን ይጻፋል ነው እኔ አሁን የገረመኝ። እኔ ትንሽ Confusion
አልቀበልም እኮ አልኩ። አልቀበልም እኮ አልኩ እኮ ፈይሳ።
አዎ አልቀበልም አልኩ። ለምን?
እኮ አልቀበልም ያልክበት
ከእግዚአብሔር ስላልሆነ አልቀበልም አልኩ።
እኔ መች እንደዛ ጠየቅኩ?
እኔ እኮ
እኔ አልጠየቅኩም። እኔ እኮ ፈይሳ፣ እኔ እኮ የጠየቅኩ ጥያቄ ከእግዚአብሔር ያልሆነ መጽሐፍ ለምን አትቀበልም አላልኩም። እንደዛ እኮ አላልኩም። እንደዛ አሁን እኮ ላልከው ጥያቄ በቂ ነው መልስህ እኮ። ከእግዚአብሔር ሀሳብ ውጭ የሆነ እኮ አልቀበልም። እኔም አልቀበልም እኮ፣ እሱ ጋር መች ተጣላን? እያልኩ ያለሁት ግን ከመጽሐፍ ቅዱስ ሀሳብ ጋር line የሚያደርግ፣ አብሮ የሚሄድ፣ ያልተጋጨ መጽሐፍ፣ የመጽሐፍ ቅዱስን ትምህርት የሚያብራራ፣ የሚገልጽ፣ የሚያሳይ መጽሐፍ እንዳትቀበል የሚከለክል ጥቅስ አለ ወይ ነው።
ጥቅስ የለም እያልኩኝ ነው።
ስለዚህ አንተ ለምንድን አልቀበልም?
ግን አልቀበልም አልኩ። ለምን እንደማልቀበል ደግሞ ልንገርህ አልኩ።
ለምን?
የመጽሐፍ ቅዱስ ጸሐፊ መንፈስ ቅዱስ ስለሆነ፣ የመጽሐፍ ቅዱስ ጸሐፊ መንፈስ ቅዱስ ስለሆነ፣ የመጽሐፍ ቅዱስ ባለቤት እግዚአብሔር ስለሆነ ከዚህ ውጭ የሆኑ መጽሐፍቶችን አልቀበልም አልኩት።
መጀመሪያ ጥቅሱን አስቀድም። እሺ።
ለምን? Source ኡ ከእግዚአብሔር ስላልሆነ አልቀበልም አልኩ። ይሄ ሌላ ነገር ሌላ ጥቅስ የሚያስፈልግ አይመስለኝም።
እስኪ ይህን ጥቅስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ 16 እና 17፣ የእግዚአብሔር መንፈስ ያለበት መጽሐፍ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የሚለው ምንድነው?
የእግዚአብሔር መንፈስ ያለበት
የእግዚአብሔር መንፈስ ያለበት እኮ ታዲያ የእግዚአብሔር መንፈስ ያለበት መጽሐፍ አለ እንጂ መጽሐፍ ቅዱስ ብቻ አለ?
I think ይሄ መልእክት ሲጻፍም ጢሞቴዎስ አሁን አንዱ የመጽሐፍ ቅዱስ part ነው አይደለ? የአንዱ የመጽሐፍ ቅዱስ አካል ነው። አሁን የብሉይ ኪዳን መጽሐፍቶች አሉ። ከዛ በፊት የተጻፉ ወንጌላት አሉ። Therefore አሁን ጳውሎስ ይህንን ሲል ምን ማለቱ ነው? ማለት የእግዚአብሔር መንፈስ ያለበት መጽሐፍት ሲል ያው እያለ ያለው Holy Bible ማለት ነው፣ መጽሐፍ ቅዱስ ማለት ነው። 60 ያው መጽሐፍ ቅዱስ እያለ ነው።
አይ ለምን የራስን ትርጉም ቆይ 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 ፈይሰ፣ በግምት አታውራ። በግምት ማውራት ሳይሆን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ አለ እንጂ መጽሐፍ ቅዱስ ብቻ አላለም ማለት ወይ ደግሞ በዚህ የተጻፈውን ብቻ አለም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው ያለ ለትምህርትና ለተግሳጽ በግልጽ ይጠቅማል እያለ ነው። የእግዚአብሔር መንፈስ ያለበት ይሁን እንጂ ያ ማለት እውነተኛ የእግዚአብሔር መስፈርቱ ምንድን ነው? የእግዚአብሔር መንፈስ ያለበት እውነተኛ የእግዚአብሔር ቃል ይሁን እንጂ፣ ከእግዚአብሔር ቃል ጋር የማይጋጭ የእግዚአብሔር መንፈስ ያለበት እውነተኛ ቃል ይሁን እንጂ ለትምህርትና ለተግሳጽ ልብንም ለማቅናት ይጠቅማል እያለ ነው። ይጠቅማል እያለ አንተ ደግሞ አልቀበልም እያልክ ነው። እንዴት ነው ሀሳቡን አንተ ከእሱ ጋር የምትታረቀው?
ለእኔ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ሲባል ከእግዚአብሔር የሆነ
ሁሉ ነው የሚለው። ሁሉ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። መስፈርቱ ምንድን ነው? የእግዚአብሔር መንፈስ ይኑርበት ነው። ሁሉም መጽሐፍ አይልም። በደንብ አስተካክለህ ስማ። ሁሉም ዝም ብሎ መጽሐፍ fiction ኑንም ሁሉ አይልም። ግን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው ያለው። ይጠቅማል እያለን ነው። ስለዚህ አንተ ደግሞ አልቀበልም አለ።
ይሄ ለእኔ አሁን ይሄ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የሚለው ዘፍጥረት እስከ ዮሐንስ ራእይ ያለው
ለእኔ ለምን ትላለህ?
የእግዚአብሔር
አንተ ለምን እንደዛ ትላለህ? ፈይሰል አንተ ለምን ተርጓሚ ትሆናለህ? መጽሐፉ የሚለውን በቁሙ ለምን አትቀበለውም? አንተ መጽሐፍ ቅዱስ የሚለው ነገር አንተ ለእኔ ብለህ ለገባህ መንገድ ለምን ተረጉማለህ?
ተቀበልኩ እኮ።
እኮ በቁሙ መቀበል ነው። የእግዚአብሔር መንፈስ ካለ የእግዚአብሔር ያለበት መጽሐፍ ሁሉ አለ። መጽሐፉ ለምን ይገዛል? ለትምህርትና ለተግሳጽ ልብንም ለማቅናት ይጠቅማል። ስለዚህ ይጠቅማል ካለ ዋናው አንተ የምታመሳክረው የእግዚአብሔር መንፈስ ለመኖሩ እውነተኛ የእግዚአብሔር ቃል ለመሆኑ ነው እንጂ የምታረጋግጠው አይ ትክክለኛ ብትሆንም ከመጽሐፍ ቅዱስ ውጭ አልቀበልም ትላለህ። መቼም መጽሐፍ ቅዱስ እንደዛ አለ?
እኔ ደግሞ አንድ ጥያቄ ልጠይቅህ።
ቆይ መጀመሪያ መልሰው፣ ጥያቄውን ጠይቀኛል።
የእግዚአብሔር
መጀመሪያ መልሱን መልስልኝ። መጀመሪያ ጥያቄውን ጥያቄ መልስልኝ።
እኔ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የሚለው
አየህ አይደለ? ይኸውልህ ይኸውልህ ይኸውልህ፣ ስለዚህ ይኸውልህ አንተ ይኸውልህ ኦርቶዶክስ እንዴት እንደምጠይቅ በዚህ አጋጣሚ ፌስ እንድትረዳ ነው የምጠይቅ። አየህ፣ ኦርቶዶክስ የሰንበት ተማሪ የሆነ መጽሐፍ ቅዱስ የሚያነብ ሰው አይተሃል እንዴት እንደሚጠይቅህ፣ ምን ያክል መጽሐፍ ቅዱስን ጥንቅቅ አድርጎ እንደሚያነብ ታየዋለህ። የሰንበት ተማሪ ቤተክርስቲያን ያደገ ሰው ኦርቶዶክስ የሆነ ሰው ጥንቅቅ አድርጎ መጽሐፍ ቅዱስ ይማራል፣ ያውቃል። ይህን ለማወቅ ሌላ እምነት ውስጥ መግባት አያስፈልገውም። ይኸው ራሱ እዚህ ቤተክርስቲያኒቷ ጥንቅቅ አድርጋ ስለምታስተምረው ማለት ነው። አንተ ግን መጀመሪያ ኦርቶዶክስ እያለ እድሉ እያለ ማወቅ እየቻለ ማንበብ እየቻልክ መጀመሪያ ይህ መጠየቅ እኮ ትችል ነበር አንተ ማለት ነው፣ ወደዛ ቤተ እምነት ከመሄድ በፊት። ግን አሁን ለጠየቁ ጥያቄ አንተ እኔ የሚመስለኝ እኔ የምንረዳው እያልክ መጽሐፍ ጠቅሶ ወደ ራስህ ትጎትተዋለህ። መጽሐፍ ቅዱሱ ማይለው ለምን ትጎትተዋለህ?
አይ ወደ ራሴ እየጎተትኩ ነው።
ካልጎተትከው
መጽሐፍ ቅዱስ እሺ፣ አንተ ባልከው አንተ ባልከው አንተ ባልከው እንሂድ።
አሁን ጥያቄ ልጠይቅህ መጀመሪያ ቆይ መጀመሪያ መልስልኝ። አይ no no፣ እንደዛ አይደለም። እኔ ባልኩት አይደለም፣ አይደለም፣ እንደዛ አይደለም።
አንተ ባልከው
እኔ ጥቅስ አሳይቼሃለሁ። መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ እንደማይል እንዳውም የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት እንደሚጠቅም አሳይቼሃለሁ። አንተ ግን ይሄው እኔ ደግሞ እንዳልቀበል የሚከለክለኝ ትክክለኛ እንኳን ከእግዚአብሔር ሀሳብ ጋር የሚስማማ እንኳን ቢሆኑ እንዳልቀበል የሚከለክለኝ አለ የምትለው ካለ አሳየኝ። መጀመሪያ አንተ ጥቅስ አሳየኝ። እኔ ጥቅስን ያሳየው አንተም ጥቅስ አሳየኝ መጀመሪያ፣ ከዛ ታብራራለህ።
ቆይ አንዴ ጠብቀኝ።
እሺ።
ዮሐንስ ራእይ ላይ የተጻፈውን ቃል በቃል ቶሎ Bible አምጪ፣ Bible አምጪ፣ ስልኳ ነው። አንዴ ጠብቀኝ። Sorry።
ላንብብልህ፣ ችግር የለም።
ዮሐንስ ራእይ ላይ
ይሄንን 22 ላይ ያለውን ነው፣ ቁጥር 18 በዚህ መጽሐፍ የተጻፈው የሚለውን ነው።
እሺ።
እሺ፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምራል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት መጽሐፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። እሺ ምን አለኝ?
ይሄ ዮሐንስ ራእይ መጽሐፍ ላይ ነው።
ይሄን ልጠቅስ ፈልገህ ነው? ታዲያ ስለመጨመር ነው እንዲያወራ ነው። መጽሐፍ ቅዱስ ጨምሩበትን ያልነው እንደኛ ምን ይጨምርበታል? እግዚአብሔር ቃል ማብራሪያዎች ናቸው እንጂ ገድላት ድርሳናት አይ መጽሐፍ ቅዱስ ናቸው ብለናል እኛ።
አሃ፣ እናንተ አሁን እያላችሁ ያላችሁት እነዛን መጽሐፍቶችን እንደ መጽሐፍ ቅዱስ እንውሰድ ነው።
No አላልንም። እኛ እንደዛ አላልንም። ይሄ ጥቅስ አንተ ለምን ጠቀስከው መጀመሪያ?
እኔ እያልኩኝ ያለሁት ከዘፍጥረት እስከ ዮሐንስ ራእይ ያለው የመጽሐፍ ቅዱስ መጽሐፍቶች ለሰው ልጆች የተሰጡ በቂ መጽሐፍቶች ናቸው። በቂ ብቻ ሳይሆን ከእግዚአብሔር የተሰጡ እነዛ መጽሐፍቶች ናቸው። ከዛ ውጭ ያለው ማብራሪያ ሊሆን ይችላል።
እኮ እንደ ማብራሪያነታቸው እንደ አባልነት ትቀበላቸዋለህ አትቀበላቸውም?
Look፣ መጽሐፍ ቅዱስ ላይ እኮ ብዙ ሰዎች የተለያዩ መጽሐፍቶችን ጽፈዋል።
ጥሩ፣ ወደሚቀጥለው በቃ ተው ተው፣ ቆይ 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 ቆይሳ ወደሚቀጥለው እንሂድ።
በግል
መጽሐፍ ቅዱስ እምነት ብቻ ይላል።
እምነት በጸጋ
እምነት ብቻ ያድናል ይላል። እምነት ብቻ ያድናል ይላል። የቱ ጋር ነው ያለው?
አዎ።
እምነት ብቻ ያድናል የሚል ጥቅስ የምታሳየኝ እሺ፣ የቱ ጋር ነው?
ቆይ እንግዲህ አንዴ ኤፌሶን 2፣ ቆይ አንዴ ይቅርታ ላውጣ። እስከዛ እናንተ የሆነ ነገር ማውራት ትችላላችሁ። Sorry፣ ቺን part ላውራ እንትን ላድርግ።
Mute አድርግ። ጉደታ እንዴት ነህ? ጉደታ mute ን አንሳ እያወራ ከሆነ።
አለሁ አለሁ። እንዴት ነህ?
እንዴት ነህ? ደህና ነህ?
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ከየት ቤተ እምነት ነህ?
ከመሰረተ ክርስቶስ።
መሰረተ ክርስቶስ። እሺ፣ አሁን ያነሳውን ጥያቄ ግልጽ ነው፣ ገብቷል?
አዎ፣ ግን አንተም ትንሽ ምንድን ነው ያው መጽሐፍ ቅዱስ የሚል አለ። መጽሐፍ ቅዱስ ላይ እኮ አንተ መጽሐፍ ቅዱስ ብለህ ትቀበላለህ አይደል? መጽሐፍ ቅዱስን ራሱ ማለት ነው።
ጥያቄው መጀመሪያ ግልጽ ነው። አሁን የምናነሳው ወሬ ከዛ በንግግር እናመጣዋለን፣ ችግር የለውም። ማስረጃ ብቻ ነው የምፈልገው።
Okay፣ የእሱን ጥያቄ እንድመልስ ነው ወይስ ራሴን ችዬ ነው?
ፕሮቴስታንት and መጽሐፍ ቅዱስ ነው። አይ ሌላ አይ ራስን ችለህ ጠይቅሃለሁ።
እሺ።
እሺ፣ አምስቱን ሶላዎች ትቀበላቸዋለህ?
ስለዚህ ሁሉም አልተጻፈም፣ ግን ያው አስተምሮ ነው ለማለት ፈልጌ ነው። ይቅርታ።
ጥሩ እኮ ታመጣዋለህ። እሺ፣ አምስቱን ሶላዎች ታውቃቸዋለህ? ጉደታ mute ላይ ነህ እያወራህ ከሆነ።
አውቃቸዋለሁ፣ አውቃቸዋለሁ።
እሺ፣ አምስቱን ሶላዎች ትነግረኛለህ?
እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ክብር ለእግዚአብሔር ብቻ። ስንት ሆነ?
አራት።
አራት። ክርስቶስ ብቻ፣ አምስት።
በጣም መልካም ጥሩ። አምስቱን ሶላዎች ትቀበላቸዋለህ?
አዎ፣ የእኛ እምነት እኮ እሱ ነው። በቃ መጽሐፍ ቅዱስ ውስጥ አለ ይሄ ሁሉ ስላለ ይሄ ነው።
በጣም ጥሩ። ጥሩ። መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስ ላይ ቃል በቃል አለ?
ነገርኩ እኮ፣ መጽሐፍ ቅዱስ ብቻ የሚለው አይደለም። መጽሐፍ ቅዱስ የሚል ራሱ ከመጽሐፍ ቅዱስ አታመጣም።
ጉደታ እመጣለሁኝ። ይኸውልህ፣ እኔ ትመጣለሁ። ቃል በቃል የለም። ከዛ እጠይቅሃለሁ።
አስተምሮ ነው።
ሀሳቡ አለ?
ሀሳቡ አለ። አዎ፣ ሀሳቡ አለ።
ሀሳቡ የቱ ጋር ነው? መጽሐፍ ቅዱስ ብቻ የሚል ሀሳብ ያለው ጥቅስ ንገረኝ መጀመሪያ።
No፣ ጥቅስ የለም። አይ እንደዛ አይደለም ዘማሪያ። እኔ እያልኩ ያለሁት ልጁ በተወሰነ
ይኸውልህ ጉደታ ቆይ ቆይ ቆይ፣ እንደዛ አይደለም። ቆይ እንደዛ ለምንሄደው ጉደታ ስናወራ ይኸውልህ፣ አይደለም።
እንደዚህ አይኖርማ። አስተምሮ እኮ ነው ይሄ። Doctrine ነው።
ለምሳሌ ይኸውልህ፣ ቆይ ልንገርህ። ለምሳሌ በስላሴ ታምናለህ? በስላሴ ታምናለህ አይደል?
ስላሴ ግን ቃል በቃል የለም።
የለም። በጣም ጥሩ። ግን ምን ትለኛለህ ስጠይቀኝ፣ እሺ ዘማርያም ቃል በቃል የለም ሀሳቡ ግን አለ ስትለኝ፣ አዎ አለ እልሃለሁ። ይኸው የቱ ጋር ነው ያለው? በአብ በወልድ በመንፈስ ቅዱስ ስም ይኸው ተጠቅሷል። በዛ ላይ ክርስቶስ ሲጠመቅ የምወደው ልጄ ብሏል። ወልድ እየተጠመቀ ነው፣ መንፈስ ቅዱስ በርግብ አምሳል ወረደ። ይኸው ሶስቱን አካላት የሚያሳይ ብዬ አብራራልሃለሁ። አይተሃል። ቃል በቃል ስላሴ የሚለውን ቃል ከ66ቱ አላሳይህም፣ ግን የስላሴ የሚለውን አስተምሮ እንዳለበት ግን አሳየሁ ማለት ነው። ሀሳቡን ከሌለ፣ ቃል በቃል ከሌለ ግን አይ የለም ሀሳቡም የለም ጥቅሱም የለም ግን ተቀበል አትለኝም። የጠየኩህ ጥያቄ እኮ ይሄንን ነው። ቃል በቃል አለ ወይ አልኩ፣ የለም አልከኝ። ከሌለ እሺ ቢያንስ ሀሳቡ አለ፣ መጽሐፍ ቅዱስ ብቻ የሚል ሀሳቡ አለ።
Thank you. Thank you። አይ ቆይ፣ በቀላሉ ምንድን ነው፣ ከመጽሐፍ ቅዱስ ውጪ፣ ከ Holy Bible ውጪ inspired የሆነ በመንፈስ ቅዱስ ምሪት የተጻፈ ሌላ መጽሐፍ የለም። Okay፣ ይሄ ነው ዋና የመጽሐፍ ቅዱስ ብቻ።
የጠየኩህ ጥያቄ እንደዛ አይደለም። እንግዲህ ጉደታ ጉደታ እንደዛ አልጠየኩም።
ሁለተኛ ደግሞ
ቆይ ቆይ እንደዛ አልጠየኩም። ያልተባለውን አትበላ።
ባስጨርሰኝ ጥሩ ነው።
ልክ አይደለማ። ያላልኩትን አትበላ። መጀመሪያ የምናውቀውን ነገር ደግማ አትጠይቅ። የምታወቀው ነገር ምንድን ነው? ከመጽሐፍ ቅዱስ ውጪ መጽሐፍ ቅዱስን የሚያክል ሌላ መጽሐፍ አለ አልተባባልንም። ጥያቄያችን እኮ አይደለም። ያልሆነ ነገር ለምን ታነሳዋለህ? የጠየቅኩ ጥያቄ መጽሐፍ ቅዱስ ራሱ ስናነበው መጽሐፍ ቅዱስ ብቻ ይላል ያልኩ። ጥቅሱ አለ የለም፣ ሀሳቡ አለ ስል የለም እያልከኝ ነው።
ጥያቄ እኮ አይ ችግር የለውም። ቆይ ትንሽ ብታስጨርሰኝ አንድ ደቂቃ ብቻ ወይ ግማሽ ደቂቃ ሀሳቤን ብትሰማኝ ጥሩ ነው።
መጀመሪያ እኔ እኮ አስጨርሳለሁ። ጉደታ ሀሳብን እሰማለሁ።
የለም ብዬሃለሁ፣ ግን መጽሐፍ ቅዱስ ብቻ ሲባል no፣ ጥያቄ ትክክል አይደለማ።
በጣም ጥሩ። ሀሳቡን ከሌለ ቆይ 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 Oh no, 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 no፣ አይደለም።
መጽሐፍ ቅዱስ ሲባል አንተ የምትለው አይደለም። የእኛ እምነት መጽሐፍ ቅዱስ ስንል እንደዛ አይደለም።
አይደለማ። ጥሩ ካልሆነ ይኸውልህ፣ ካልሆነ እኔ መጽሐፍ ቅዱስን ጥሩ።
ተሳስተሃል ነው እያልኩ ያለሁት።
ስለዚህ እንደዚህ ለማለት አንተ እኔ ደግሞ ተሳስተሃል እያልኩ ነው። ለምን sola scripture ሲል መጽሐፍ ቅዱስ ብቻ ብሎ ሲናገር መጽሐፍ ቅዱስ ብቻ የሚለው ጥቅሱም የለም ሀሳቡም የለም፣ ግን ተቀበለው እያልከኝ ነው አንተ። ሀሳቡ እንኳን በመጽሐፍ ቅዱስ ጥቅስ ልታሳየኝ አልቻልክም፣ ግን ከመጽሐፍ ቅዱስ እንዳትወጣ ትለኛለህ። ይሄው መጽሐፍ ቅዱስ እንዳትወጣ የሚል እኮ ይሄው መጽሐፍ ቅዱስ ብቻ የሚል ጥቅስ አለ ልትለኝ አልቻልክም። እያልኩ ያለው ጥያቄ ከማብራሪያ በፊት መጀመሪያ ገለጻ ከመስጠት በፊት መጽሐፍ ቅዱስ ብቻ የሚል ቃል በቃልም ይሁን even ሀሳቡ ራሱ አለ ወይ ነው። አሁን ቀጥል። ቀጥታ በጠየቁ ጥያቄ መሰረት
Okay እሺ ወንድሜ ዘማርያም፣ እኔ አሁን እያልኩ ያለሁት የአንተ ጥያቄ ነው ስህተት ነው። ምክንያቱም ስህተት የሆነበት እኛ መጽሐፍ ቅዱስ ብቻ ስንል ቃል በቃል መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ውስጥ ነው እያልን አይደለም። መጽሐፍ ቅዱስ ብቻ የሚለው አስተምሮ መጽሐፍ ቅዱስ የሁሉም የበላይ ነው፣ የሁሉም ዳኛ ነው፣ ሁሉም በእሱ ነው የሚመራው ነው ባጭሩ።
ጥሩ።
ለድነት የሚሆኑ ነገሮች ሁሉ እዛ ውስጥ አሉ ነው እንጂ ይሄ ነው ሀሳቡ።
ከመጽሐፍ ቅዱስ ጋር የማይጋጩ ጥሩ። ቆይ ቆይ፣ ከመጽሐፍ ቅዱስ ጋር የማይጋጩ ጥሩ ጥሩ።
መጽሐፍ ቅዱስ ብቻ ማለት ይሄ ነው።
ከመጽሐፍ ቅዱስ ውጭ የማይጋጩ፣ ከመጽሐፍ ቅዱስ ውጭ የማይጋጩ፣ ከመጽሐፍ ቅዱስ ሀሳብ ጋር የሚስማሙ የእግዚአብሔር መንፈስ ያለባቸው መጽሐፍ ያስፈልጋሉ ወይስ አያስፈልጉም?
እንደዛ ሲጀመር ከመጽሐፍ ቅዱስ ውጭ የእግዚአብሔር እስትንፋስ ያለባቸው መጽሐፍቶች የለም። እንደዛ ብዬ አላምንም።
የለም።
እኔ ግን የማይጋጩትን እንቀበላለን።
መጽሐፍ ቅዱስ ላሳይ። ቆይ ቆይ አለ አለ፣ እግዚአብሔር መንፈስ ያለበት ከእግዚአብሔር መጽሐፍ ውጭ እና አዎ አለ።
የማይጋጩትን አለ።
ይኸው ላሳይ፣ መጽሐፍ ቅዱስ ላይ ይነግረናል በግልጽ። እሺ፣ እዚሁ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር
ይሄማ መጽሐፍ ቅዱስ እኮ ነው።
ይሄ እኮ መጽሐፍ ቅዱስ ነው እያነበብክ ያለው።
ልነግርህ ነው። ቆይ ጉደታ፣ ቆይ አትቸኩላ፣ ዝም ብለህ እንትን አትበላ። ይሄ እኮ በጥቅስ የምናምንበት ቤት ነው። ይሄ እኮ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ አለና የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ሲል መጽሐፍ ቅዱስ ብቻ ማለቱ ነው።
Yeah፣ ይሄ ጢሞቴዎስ ነው አይደለ? ጢሞቴዎስ ላይ በላከው መልእክቱ ነው እንደዛ ያለ።
መጽሐፍ ቅዱስ ብቻ
ጢሞቴዎስ ብቻ አይደለማ እኮ። እሺ፣ እየተናገርኩ ነው።
እያለ ያለው ምንድን ነው? የሚጠቅመው ማንን ነው ይላል?
እያለ ያለው ሌሎች scriptures፣ holy scriptures ኦች አሉ። ሌሎች ብሉይ ኪዳን መጽሐፍቶች አሉ 39።
No, አይልም እንደዛ።
ከዚህ በፊት የተጻፉ
መጽሐፍ ቅዱስ ብቻ አይልማ። No፣ እንደዛ እንዳንተ የሚሆነው መጽሐፍ ቅዱስ ላይ ያለበው መጽሐፍ ሁሉ
ለምን ወደኋላ ትመለሳለህ? መጽሐፍ ቅዱስ ብቻ የሚለውን እኮ ሀሳቡን ነገርኩ። የእኛ አስተምሮ መጽሐፍ ቅዱስ ብቻ ስንል መጽሐፍ ቅዱስ የሁሉ የበላይ ነው እያልን ነው። አሁን ያመጣው ጥቅስ ግን ከመጽሐፍ ቅዱስ ከ66ቱ የወጣ ነው እያለ አይደለም። ሌላ መጽሐፍ አለ ከስልሳ ስድስቱ ውጪ ስለ ሌላ እያወራ ነው አንተ እያልክ ያለው።
ምን አለ? አለና ሌላ መጽሐፍ ቅዱስ ብቻ፣ ይሄ መጽሐፍ ቅዱስ ብቻ ነው እያወራ ያለው።
አይ፣ ይሄ ጢሞቴዎስ ብቻ አይደለም መጽሐፍ ቅዱስ፣ ሌሎች አሉ።
ገባኝ። እኔ መች አልኩኝ?
ብሉይ ኪዳን መጽሐፍት።
እሱንም አለ፣ ግን ብሉይ ኪዳንም ሆነ ሐዲስ ኪዳንም ሆነ እነሱንም ጨምሮ እነሱን ብቻ አይደለም እያለ ያለው ነው እያልኩ ያለሁት። እኔ ጢሞቴዎስ ብቻ ነው አላልኩም። እኔ
እሱንማ እንቀበላለን እኮ እኛ።
ጥሩ።
66ቱ ማለት
ከ66ቱ ውጭ ያሉትን የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው። መስፈርቱ ምንድን ነው ያለው? 66ቱ ብቻ ነው ያለው ወይስ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው የሚለው?
No፣ አሁን እኔ አሁን እዚህ ጋር አንተም ያው እርግጠኛ ሆነ አንተም እርግጠኛ ሆነ ከዘፍጥረት እስከ ራእይ 66ቱ ውስጥ ያሉትን ውጭ ሌላ ነው እያለ ነው ካልከኝ እንግዲህ ማስረጃ አምጣ።
ማን ነው ስልሳ ስድስቱ ያለው? ማን ነው ስልሳ ስድስቱ ያለው? 66ቱ ያለው ማን ነው?
እሱ ነው ያ canonized የተደረገው እንግዲህ እስካሁን እስትንፋስ እግዚአብሔር ያለበት ተብሎ Internationally።
ማን ያለው? ማን ነው? ማን ያለው?
ቆይ አንዴ ስማኝ።
ማን ያለው እኮ ማን ያለው?
ትቀበላለህ እኮ አንተ አትቀበልም? እንደ ኦርቶዶክስ ስልሳ ስድስቱን አትቀበልም?
No, አይደለም። እኔ አንተን ነው የምጠይቅህ። እኔ አንተ ተጠያቂ ነህ እኮ አሁን የኔ 80 ነው የምቀበለው እነግርሃለሁ።
Accepted ነው እያልኩ እኮ ነው። ሁሉም ይቀበላል።
ማን ያለው?
ካቶሊክም ኦርቶዶክስም ፕሮቴስታንትም ስልሳ ስድስቱን ይቀበሉና ተጨማሪ ደግሞ አሉ።
ማን ያለው? አንተ ቆይ ቆይ ስልሳ ስድስቱ መጽሐፍ ቅዱስ ተቀበሉ ያለህ ማን ነው?
ለምሳሌ እናንተ አስራ አምስቱ ተጨማሪ አሉ እ?
ማን ነው ተቀበሉ 66ቱ ያለህ አንተን? አንተ ላይ የራስህን ነው የምጠይቅህ። እኔ ጋር ተደግፈህ ሳይሆን ራስህን ችለህ ነው የምትመልሰው። ማን ነው 66ቱ ተቀበሉ ያለህ?
ማን ነው ተቀበል? የእግዚአብሔር ቃል ናቸው የሚቀበለው በቤተ ክርስቲያን በኩል።
የቱ ጋር ነው ስልሳ ስድስቱ ተቀበሉ ያለው? ማን ያለው?
ማን ያለው?
66ቱ ላይ ያጸደቀው ማን ነው?
ቤተ ክርስቲያን ነዋ። አባቶች ናቸው ያስቀመጡት።
የት? የትኞቹ አባቶች?
Canonized አድርጎ በቀኖና አይ ተው፣ እሱ እኔ እዚህ ውስጥ አልገባም።
እነማን? እነማን?
ለምን መሰለህ?
እነማን?
እነማን እንዴ የጻፉት ናቸው። እግዚአብሔር የረዳቸው አሉ የጻፉት። ከዛ በኋላ ደግሞ ሌሎች አደራ የተሰጣቸው ደግሞ ያንን
እኮ እነማን ናቸው? ቀኖና ያደረጋቸው ማን ነው? Canonized ያደረጉት አባት ወይም አባቶች እነማን ናቸው?
Okay፣ history ላይ ብዙም ጎበዝ አይደለሁም፣ ግን ያው ይመስለኛል የመጀመሪያ አትናቴዎስ ይመስለኛል canonized ያደረገው።
በጣም ጥሩ። አይ በቃ በይመስለኛል ባናወራ ጥሩ ነው። በቃ ይኸውልህ ካልተዘጋጀ ርዕሳችን ፕሮቴስታንት ጉደታ አይደለም።
አይ ችግር የለውም። አሁን እኮ ለመወያየት በቂ ነው። ወደ ታሪክ ከሄድክ አንተ ብትነግረኝም ችግር የለውም።
አይ no መጽሐፍ ቅዱስና ርዕሳችን ይኸውልህ ፕሮቴስታንት versus Bible ነው የሚለው።
ግን ይሄ ክፍል ግን እያወራ ያለው ከመጽሐፍ ቅዱስ ውጭ ወጥቶ አይደለም እ?
ርዕሳችን ፕሮቴስታንትና Bible ነው የሚለው። ስለዚህ Bible ስንል ስለ መጽሐፍ ቅዱስ እያወራ ነው። ስለ መጽሐፍ ቅዱስ ስታወራ ለጠየቁ ጥያቄ ቃል በቃልም የሆነ ሀሳቡም ከሌለ ሁለቱም ከሌለ አንተ መጽሐፍ ቅዱስ canonize ተደርጓል ትላለህ። መጽሐፍ ቅዱስ ብቻ እያልክ ከመጽሐፍ ቅዱስ canonize ያደረጉትን አካል ለምን ተቀበልካቸው?
ከመጽሐፍ ቅዱስ ወጥቶ ነው እንደ canonized ያደረጉት?
ስለዚህ ከመጽሐፍ ቅዱስ ባይጋጭም canonize የሆነ ነገር ትቀበላለህ?
ምንም አይጋጭም ሀሳቤ። Yeah፣ ለምሳሌ አሁን የእናንተ 15ቱ ላይ ችግሮች አሉ። እኔ የማውቃቸው ጥቅሶች ሊሰጥ ይችላል።
ጥያቄ በደንብ መልስልኝ ጉደታ።
Yeah፣ 66ቱ ውጭ ብቻ ነው የማይጋጨው።
ቴዲ በጣም ቆይ ቴዲ ክፈተው ክፈተው ካሜራህንና ወንድማችን ምንም አልተረዳውም ጥያቄ ነው።
አሁን ለምሳሌ ካሜራ አልከፍትም።
ጉደታ ወንድማችን ምንም አልተረዳውም ጥያቄ።
ለምን እከፍታለሁ ካሜራ? ግዴታ ነው እንዴ?
በመሰረቱ በነገራችን ላይ ጉደታ የተጨመሩ ናቸው።
በሀሳብ ላይ ካወራችሁ አውሩ። ካሜራ ክፈት አትችልም።
ቆይ ቆይ ጉደታ ጉደታ ጉደታ፣ አይ ለምን ትወጣለህ ወንድማችን?
ሌላ ትርፍ ነገር አታውራ። መውጣት እችላለሁ።
ለምን ትወጣለህ?
እኮ አምጣ። አሁን ጢሞቴዎስ ላይ ዘማርያም ያቀረበው ሀሳብ ከመጽሐፍ ቅዱስ ውጭ መሆኑን አሳየኝ።
ከብዶ ከሆነ ሀሳቡ መውጣት ትችላለህ። አናስጨንቅህም። ጉደታ አዳምጠኝ።
ከሌሎች መጽሐፍ ቅዱስ ውጭ ሌላ መጽሐፍ ካለ አሳየኝ።
እሺ ተሙዬ እሺ ጉደታ ቆይ አዳምጠኝ please አዳምጠኝ። የተጨመሩ መጽሐፍት ለማለት በራሱ በነገራችን ላይ የአንተ መጽሐፍ ስላለመቀነሱ እርግጠኛ መሆን አለብህ። አሁን አንድ ሰው ቆይ ኧረ ተው ግድ የለም አዳምጠኝ አዳምጠኝ።
ጭማሪ ስለሚል ነው ፈለገ። ጭማሪ አስራ አምስቱ ጭማሪ ይላል የእናንተ መጽሐፍ ላይ 81 የሚለው።
ይኸውልህ መጮህና እኩል ማውራት እኮ እውቀት አይደለም ወንድማችን፣ መጮህና እኩል ማውራት እውቀት አይደለም።
እኔ ጨምሬ አይደለም ያወራሁት።
እሺ እውቀት መስሎ ከሆነ እውቀት አይደለም። እንደማመጥ።
ስድብ ከሆነ ችግር የለውም። ስድብ ጥሩ አይደለም።
Please አይ no እውቀት አይደለም ነው ያልኩህ።
አንተ አይጠበቅም።
የሚመስላቸው ሰዎች ስላሉ አንተም ከእነሱ ውስጥ አንዱ ከሆንክ ድንገት ስድብ አይደለም፣ ስድብ አይደለም።
መምህር አይደል እንደ አንተ ለምን ትሳደባለህ? ቻው ቻው በቃ። አይ ዘማርያም ጥሩ እያወራ ነበረ።
Okay ትችላለህ፣ ትችላለህ።
እኔ እውቀት ምናምን ምን ጠይቀኝ መልሳለሁ።
እቺ በነገራችን system ነች። በቃ ችግር የለም።
ጠይቃለሁ፣ ትመልሳለህ።
ስላላወቅ አምነህ ትወርዳለህ።
አለቀ በቃ።
ስላላወቅ አምነህ ትወርዳለህ። ጎበዝ፣ እንደዚህ ይሻላል።
በቃ እሺ። አሁን እሱ ያመጣውን ጥቅስ አንተ በምን ከመጽሐፍ ቅዱስ ውጭ ነው?
አዳምጥ። በመጀመሪያ አትቸኩል። በመጀመሪያ የምንልህን ነገር አዳምጥ፣ አትቸኩል። እንዴ ምን አይነት ነገር ነው? በመጀመሪያ አንድን መጽሐፍ የተጨመረ ነው ለማለት አንድ ሰው በመጀመሪያ የራሱ ስላለመቀነሱ እርግጠኛ መሆን አለበት። ለምሳሌ እኔ 66ቱ መጽሐፍ please አዳምጠኝ እባክህን።
የተጨመረ ያልኩት እስትንፋስ እግዚአብሔር ስለሌለባቸው ስለሌለባቸው ነው።
አረ ስለ መድኃኔዓለም አረ ስለ መድኃኔዓለም ጉደታ ምን ጉድ ነህ?
የሰዎች ስራ ስለሆኑ Yeah that's it።
ስለ ጉደታ አረ ስለ አዳምጠኝ please። የያዝከው መጽሐፍ የተቀነሰ እንደሆነ እኔ አንድ ብቻ ምሳሌ ሰጥህና አንተ በደንብ አድርገህ ታብራራለህ። እኛ ጸጥ ብለን እናዳምጣለን፣ አንተ በደንብ ታብራራለህ።
አንተ 66ን አትቀበልም?
እሺ
አትቀበሉም? 66ን አንተ
ቆይ ልንመጣበት ነው። ቆይ ታብራራለህ።
No, እቺን ብቻ እንትን በለኝ።
ምን አስቸኮለ? እስኪ ተረጋጋ። መጽሐፍ ቅዱስ እናንብብ አንድ ጊዜ ጉደታ። ኧረ በስመ አብ። እሺ
No, አይ ወደዛ ከመግባታችን በፊት ስልሳ ስድስቱን ትቀበላለህ አትቀበልም?
አምስቱን የብሉያት መጽሐፍት የጻፋቸው ማን ነው ብለህ ነው የምታምነው? ጉደታ please የጠየቅኩ መልስልኝ።
እ?
በእውቀት እናውራ፣ ሁሉን እንዲያንጽ በእውቀት እናውራ። እሺ፣ አምስቱን የብሉያት መጽሐፍት ማን የጻፋቸው ብለህ ታምናለህ? ማን የጻፋቸው ብላችሁ ታምናላችሁ ፕሮቴስታንቶች?
ጸሐፊው መንፈስ ቅዱስ ነው።
እኮ መንፈስ ቅዱስ ለማን ሚስጥርን ገልጾ ጻፈ?
ደራሲው አንድ ነው።
ላውራውና ከአንተ ጋር ቢቀጥልና ከዛ ዶክተር ዳኒና ቴዲ ረዥም ሰዓት ይዛችሁ ብትወያዩ ደስ ይለኛል። ድርቀት የሌለበት ቴዲ በድርቀት ሳይሆን በእውቀት መወያየት የሚገቡ ሰዎች ብቻ ይግቡና ይወያይ። ዘማርያም እንደዛ ስለሆነ ፈይሳ ቅድም ላይ ረዥም ሰዓት ሳዳመጥ ነበረ እና ጥቅስም ይዘና ብሎ ወንድማችን ዲያቆን ቴዲ ልኮ ነበር እና መጀመሪያ አካባቢ ላይ የሆነ ቃል ተናግረ ነበር። ኦርቶዶክስ ነበርኩኝ፣ ከኦርቶዶክስ ነው ወደ ፕሮቴስታንት የሄድኩት። ስለ አምስቱ ሶላዎች ስትጠየቅ አይ በቃ እኔ ብለሃልና ኦርቶዶክስን ታውቃታለህ ወይ ሲልህ አላቃትም አልክ። አለማወቅህ መልካም ነው፣ ግን ለምን ፕሮቴስታንት ሆንክ? እሱን ትንሽ ብትመልስልኝ ለመማር ያክል ታች ላይም ያሉ እንትን ሊሉ ያሉ ሰዎች እንዴት ሃይማኖት መቀየር እንዳለባቸው ከአንተ ትንሽ ብንማር። ለምን ፕሮቴስታንት ሆንክ? እስኪ እሷን መልስልኝ ትንሽ።
Brother፣ እኔ ከሰይጣን እስራትና ከዘላለም ሞት ለማምለጥ ነው ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበልኩት። ከዛ በፊት የነበርኩበት የሚያሳዝን ጨለማ ውስጥ ነበርኩኝ። ነፃ ወጣሁት። የጌታን ፍቅር የጌታን እውነተኛ ሕይወት አገኘሁት።
እንደ ግል አዳኝ ነው ጌታን
ይሄ
ጨረስ
የተቀበልከው?
የእግዚአብሔር ፈቃድ ነው። ይሄ
ይጨርስ
ቆይ እስኪ ቆይ
የእግዚአብሔር ፈቃድ ነው።
ብዬ ነው ትንሽ ጊዜ ልስጠው ብዬ ነው ቴዲዬ፣ ይጨርስ ብዬ ነው።
ልጨርስ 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 ልጨርስ።
እስኪ ይጨርስና ለእኔ ግን አዳምጠኸኝ ነው እንትን የምትለው። ቀጥል ሂድ።
አዎ።
ኢየሱስ እንደ ግል አዳኝ ያደረግከው ትንሽ ለመረዳት ያክል ቆይ ጥያቄው እንዳይዛዛ።
ስለዚህ የኔ
ኢየሱስ ክርስቶስ እንደ ግል አዳኝ አድርገህ ተቀበልክ፣ ከሰይጣን እስራት ነፃ ወጣ። ለዛ ነው ፕሮቴስታንት የሆንከው።
That's it። እኔ ይሄ ሀሳብ የኔ ይሄ አሁን ወደዚህ ወደ ፕሮቴስታንት መሄዴ የእግዚአብሔር የአብ ስራ ይመስለኛል፣ የእግዚአብሔር ፈቃድ ይመስለኛል።
በጣም ጥሩ። በቃ ተመልሶልኛል።
እንዴት እንደሄድኩኝ ባላቅም።
አዎ ተመልሶልኛል።
እሺ።
በቃ ተመልሶልኛል። የእግዚአብሔር አብ የእግዚአብሔር ወልድ ምናምን የሚለውን ነገር ረዥም topic ስለሆነ በጣም ደስ ብሎኛል። ከኦርቶዶክስ ወደ ፕሮቴስታንት የሄድከው ኢየሱስ ክርስቶስ እንደ ግል አዳኝ አድርገህና ወደ ከሴጣን እስራት ነፃ መውጣትህን ሁለቱም ጥያቄ የሚያስነሱ ነገሮች ናቸው። ኢየሱስ ክርስቶስ የግል አዳኝ ብቻ ነው። እሱን እንዴት ለግል ልታገኘው ቻልክና ከሰይጣን እስራት ነፃ መውጣትህን በምን አወክ? እሱን ሁለቷን ነገር ብትመልስልኝ ለማወቅ ያክል ወንድሜ።
አዎ፣ ኢየሱስ ክርስቶስን በተመለከተ ኢየሱስ ክርስቶስ የግል አዳኜ ብቻ ሳይሆን ኢየሱስ ክርስቶስ አማላጄ ነው፣ ሰላሜ ነው፣ ሕይወቴ ነው፣ ሁለመናዬ ነው። ኢየሱስ ክርስቶስ ለእኔ ሕይወት የሚባለው ሙሉ ፓኬጅ ነው።
እሱን ያዝልኝ።
አሁን በፓኬጅ ልታወራኝ ነው።
ከጨለማ
አንድ ጊዜ ቆይ፣ በፓኬጅ ሳታወራኝ በፓኬጅ አታወራኝ።
No, no, no።
ቆይ ይኸውልህ፣ አሁን ፓኬጅ ሰለቸኝ በጌታ።
ፓኬጅ ያልኩ
ይኸውልህ፣ በየቦታው package package አትበሉ። አሁን full package ነቱን ትተህ ኢየሱስ ክርስቶስን ሕይወቴ ነው፣ ሰላሜ ነው፣ አማላጄ ነው፣ እረፍቴ ነው ምናምን የሚለውን ነገር ትተውና ሁለት ጠጣር የሆኑ መልሶችን መልሰህልኛል። እነዛ መልሶች ላይ ለማወቅ ስለምንፈልግ፣ ለመማር ስለምንፈልግ ነው። ምንድነው ሁለቱ ጠጣር መልስ? ኢየሱስ ክርስቶስን እንደ ግል አዳኝ አድርጌው ተቀበልኩትና ከሰይጣን እስራት ነፃ ስለወጣው ነው። አሁን ከፓኬጅ ከወጣን በኋላ እንድትመልስልኝ የፈልገው ኢየሱስ ክርስቶስ የግል አዳኝ ነው ወይም እንደ ግል አዳኝ አድርጋችሁ ተቀበሉት የሚል ካለ እሱ መጽሐፍ ቅዱሳዊ መልስ ብትመልስልኝና ከሰይጣን እስራት ነፃ መውጣትን በምን አወክ? እሱን መልስልኝ።
ከመጨረሻው ጥያቄ ሊነሳና ከሰይጣን እስራት ነፃ መውጣቴን ያወቅኩት በህይወቴ ነው። Tangible የሆነ የሚታይ ተጨባጭ የሆነ የህይወት ለውጥ።
የግል አዳኟን ዘለልካት? እሺ ቆይ፣ የግል አዳኟን ዘለልካት?
አንዴ አልጨረስኩም።
እሷን የግል አዳኟን እሺ።
ቆይ፣ አይ ወደኋላ መልሳለሁ። የግል አዳኜ ያደረግኩት እኔ በኃጢአቴ ምክንያት በበደሌ ምክንያት ሞቼ ነበር። ጌታ ኢየሱስ ክርስቶስ ስለ እኔ መስቀል ላይ እንደ ሞቴ እንደተቀበረ በሶስተኛ ቀን ደግሞ ከሙታን እንደተነሳ ዳግም ደግሞ እንደሚመጣና ኢየሱስ ክርስቶስ ሕይወቴ እንደሆነ አድርጌ ጌታዬና ሕይወቴ ጌታዬ አድርጌ ራሴ ላይ ሾምኩት እና መስቀል ላይ በፈሰሰው ደሙ
አልገባኝም። እስኪ ዲያቆንዬ፣ ዲያቆን ይቅርታ፣ ቆይ ቆይ፣ አንድ ጊዜ አንድ ጊዜ በቃ አልገባኝም። ዲያቆን አለህ እዛምዬ? ቴዲዬ?
አለው አለው።
አረ በቃ አንተ አውራው፣ እኔ ምንም አልቻልኩም። እኔ
አዎ፣ እስቲ የጠየኩን ጥያቄ መልሱን አግኝተዋል። እስቲ ወደ መልሱ እንሂድና ጥቅሱን አመጣኸው። Mute ላይ ነህ እያወራ ከሆነ። እያወራ ከሆነ mute ላይ ነህ።
Okay፣ እሺ፣ ይቅርታ። አሁን ይሰማላ?
አዎ፣ እቱን አመጣኸው። ከኔ ጋር እንቀጥል። ጥቅሱን አመጣኸው። እሺ፣ ጥቅሱን ንገረኝ።
ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ያለውን ነው። እኔ አሁን አንድ ጥቅስ ብቻ አይደለም actually ይሄን basically ግን ይሄ more
አብራራው።
ይሄኛው ጥቅስ ቢሆን ነው ብዬ ነው።
ቆይ ቆይ፣ ጥሩ፣ በጥቅስ ነው። ቆይ ቆይ ቆይ፣ ስንት ነው ያልከኝ?
ጸጋው በእምነት
ኤፌሶን ስንት ነው ያልከኝ?
ምዕራፍ 2 ቁጥር 8 እስከ 10። ምዕራፍ 2 ቁጥር 8 እስከ 10።
ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል።
በቃ።
እዚህ ጋር ስራ አያስፈልግም ይላል።
በቃ ማን ይኸውና ጸጋው በእምነት አድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም አይደለምና ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም።
ምን የጠየኩ ጥያቄ እኔ የጠየኩ ጥያቄ ምንድን ነው? እኔ የጠየኩ ጥያቄ ምን የጠየኩ ጥያቄ? ቆይ ፈይሳ፣ ምን የጠየኩ ጥያቄ? ምን ቢጠየኩ? የኔ ጥያቄ ምን ነበር? ምን ብዬ ጠየቅኩ? የዳን ነው በእኛ ስራ ነው አይደለም ብዬ ጠየቅኩ።
አይ፣ አንተ እያልክ ያለው ለመዳን ስራ አያስፈልግም ወይ ነው።
ታዲያ እኔ አሁን እኮ ያልጠየቅኩህን ትመልሳለህ።
አይደል ያንተ ጥያቄ?
ለምን ያልጠየቅኩህን ትመልሳለህ? ታዲያ እኔ የጠየቅኩ ጥያቄ ለመዳን የእኛ ስራ ነበረበት አልነበረበትም፣ በጸጋው ነው ያዳነን አይደለም ብዬ ብጠይቅ ኖረው welcome፣ ይሄ ጥቅስ ይጠየቃል። እኔ ጥያቄ አልጠየኩ። የጠየቅኩ ጥያቄ ለመዳን እምነት ብቻ ነው የሚል የቱ ጋ ነው ያልኩ እንጂ ክርስቶስ ያድነን በጸጋው ነው አይደለም አላልኩ። በጸጋው ነው፣ በቸርነቱ ነው። አዎ። የኛ ስጦታ፣ የኛ መልካምነት፣ የኛ ስራ የለበትም። አዎ። ያዳነን እንዴት ነው? እንዲሁ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ልጅ ወዷልና አለቀ። ክርስቶስ እኛን ሲያድነን ሲሰቀል ሲሞትልን የኛ አስተዋጽኦ፣ የኛ አበርክቶት፣ የኛ መልካምነት የለበትም። ይሄ እኮ ኦርቶዶክስ ያስተምሮ እኮ ነው። እኔ ጥያቄ አይደለም የጠየኩህ።
ጸጋ ይብዛልህ።
ይህን ጥያቄ አይደለም የጠየቅኩህ። እኔ የጠየቅኩህ ጥያቄ ይህን አይደለም። ለመዳን ግን እምነት ብቻ ያድናል የሚል አለ ወይ ነው።
ለመዳን እምነት ብቻ።
አለ።
እኔ አሁን ቅድም ያነበብነው ጥቅስ ከስራ አይደለም፣ ጸጋ በእምነት አድኖናል። የእግዚአብሔር ጸጋ በእምነት አድኖናል። ይሄ የእግዚአብሔር ስራ እንጂ እናንተ አይደለም፣ ማንም እንዳይመካ ከስራ አይደለም እያለ አይደል መጽሐፉ?
ኦቦሌሳ ኦቦሌሳ እየሰማኸኝ ነው? ቆይ ቆይ ኦቦሌሳ ምልህ ግን እየገባህ ነው ወንድሜ? እያልኩ ያለሁት እኔ እምነት ብቻ የሚል ጥቅስ አለ ወይ? ክርስቶስ እንዴት ነው ያዳነን አላልኩህም። ይሄ እኮ ነው ፕሮቴስታንት ዓለምና ኦርቶዶክስ ያለው ችግር ይሄ ነው። እናንተ የምናወራው ነገር እናንተ እየገባችሁ የእግዚአብሔርን መንግስት ይወርሳሉ ወይ አምናለሁ እያለ ነው ጥያቄ።
እኔ እኮ ይሄ ሰው እንደ አዲስ ጌታ መቀበል አለበት አልኩ። ሰውን የሚገል እንደዚህ አይነት አሁን አንተ ያወራቸው ሰዎች
ይድናል ወይ እንደዚህ ሆኖ? እንደዚህ ቆይ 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 ይድናል ወይ እንደዚህ ሆኖ?
ለነሱ
እንደዚህ ሆኖ ይድናል ግን?
በጌታ ካመኑ።
አዎ፣ አምነው እነዚህን ነገር እያደረጉ ይድናሉ።
አላመኑማ።
አሃ በጌታ ቆይ ይሄ ጥያቄ ላይ ወደኋላ ቆይ ቆይ በጌታ እያመነ ወደኋላ እየመለስከኝ ነው ማለት ነው።
እውነተኛ አማኞች አይደሉም እያልኩኝ ነው።
በጌታ እያመነ ቆይ በጌታ እያመነ ዘፋኝ የሆነ ፕሮቴስታንት የለም።
አላመነም እያልኩኝ ነው። እሱ ወንድማችንን እኔ ወንጌል እንሰብካለን።
በጌታ እያመነ ቆይ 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 ፕሮቴስታንት ሆኖ በጌታ አምኛለሁ ሆኖ ምቀኛ ያልሆነ ምቀኛ የሆነ even የሚዘፍን የሚሰክር ፕሮቴስታንት የለም።
እሱ ያላመነ ነው አልኩ እኮ።
ይሄን ካካዳለ
እሱ ወንድማችን አይደለም እያልኩኝ ነው። ወንድማችን አይደለም እያልኩኝ ነው።
በምን ያወቀ?
እኔ
አምናለሁ እያለ እኮ ነው። አምናለሁ እያለ እኮ ነው። አምናለሁ እያለ ግን ምቀኛ ነው። አምናለሁ እያለ ዘፋኝ ነው። አምናለሁ እያለ እኮ ነው። ጌታን ተቀብያለሁ እያለ ነው። ፕሮቴስታንት church ነው ያለው።
ጳውሎስ እኮ ከነዚህ አይነት ሰዎች ጋር ምግብም አትብሉ ብሎናል። እኛ ጌታን አምነናል፣ ጌታን አውቀናል
ከነዚህ ሰዎች ጋር አትብሉ አለ። እሺ ፈይሰል
ብሎናል። ለምን መሰለህ እንደዚህ አይነት ወንድሞቻችን ጌታን የሚያሳድቡ እውነተኛ አማኞች ያልሆኑ ስለሆኑ እነኚህን ወንድሞቻችን አይደሉም እያልኩኝ ነው።
በቃ ይበቃል። ጥሩ በቃ
እኔ ያላመኑ ሰዎች ናቸው፣ ገና ወንጌል የምንሰብካችሁ ሰዎች ናችሁ አለ።
በቃ ጥሩ። ቆይ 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 አንድ ሰው አምኖ አምኖ ኃጢአት ሊሰራ አይችልም? ይችላል።
አዎ፣ ሁለት አይነት ኃጢአት አለ። የተጋለጠ ኃጢአት መስራት አይችልም አንድ አማኝ።
ቆይ ቆይ እኮ አንድ ሰው አማኝ ሆኖ ኃጢአት ሊሰራ ይችላል ወይስ አይችልም?
ኃጢአት ይሰራል።
አሁን ለምሳሌ ምቀኝነት ለምሳሌ ቆይ ቆይ የተጋለጠ ለምሳሌ አሁን መስከር የተጋለጠ ነው።
የተጋለጠ ኃጢአት
መግደል የተጋለጠ ነው። ምክንያቱም ስትገድል ይታያል፣ ስትሰክር ይታወቃል። ዘፋኝነት የተገለጠ ኃጢአት ነው። ለምሳሌ ምቀኝነት አይታይም አይደለ? ሰው ላይ ስትሰራ ደባ ትሰራለህ፣ ተንኮል ምናምን ቂም ስትይዝ አይታይም። ለምሳሌ ምቀኛ የሆነ ሰው የለም ከአማኝ ውስጥ?
የተጋለጠ ኃጢአት ያልኩ እኔ biblically ሰው አስቦ አቅዶ ባጀት መድቦ ገንዘብ መድቦ የሰውን መግደል
ያልተገለጠ ኃጢአት ምንድን ነው? ያልተገለጠ ኃጢአት ምንድን ነው? ለምሳሌ ያልተገለጠ ኃጢአት አንድ ምሳሌ ስጠኝ። ያልተገለጠ ኃጢአት
ዝሙት።
ያልተገለጠ ኃጢአት ማለት እሺ፣ ዝሙት የሚሰራ ሰው ይጸድቃል?
No ያልተገለጠ አላልኩም።
ፕሮቴስታንት ሆኖ
ያልተገለጠ አላልኩም። የተጋለጠ ያልኩ።
ያልተገለጠ ኃጢአት ነገር ያልተገለጠ ኃጢአት
በቃ ሳስብ አንድ ሰው የሚሰራ ኃጢአት አሁን ለምሳሌ በንዴት የሆነ ሰውን ልትናገር ትችላለህ፣ ልትናደድ ትችላለህ።
ለምሳሌ
ወይም ደግሞ ሳታቅ የሰራ ኃጢአት ማለት ነው።
ለምሳሌ አንድ ንገረኝ።
ሳይታወቅብህ የሰራ ኃጢአት ማለት
ይሄ በለኝ አንድ ምሳሌ ንገረኝ። ለምሳሌ ይሄ ኃጢአት ሰርቶ አንድ አማኝ ይጸድቃል የምትለውን ንገረኝ። አንድ ያልተገለጠ ኃጢአት የምትለውን አንድ ንገረኝ።
ቁጣ።
እሺ፣ ተቆጥቶ አንድ ሰው ቁጣ ተቆጥቶ ቁጣ ያለበት ሰው ይጸድቃል?
ለዛ ነው እኔ እያልኩኝ ያለሁት እኛ ይጸድቃል።
እንደውም እንደሚለው መሰለ መጽሐፍ ቅዱስ ይኸውልህ፣ በቁጣችሁ ፀሐይ አይግባ ይላል። እንደውም
እኮ ንስሐ ግቡ ነው።
እኮ ባንገባስ ችግር የለውም ማለት ነው። ያልተገለጠ ኃጢአት ስለሆነ ችግር የለውም ማለት ነው።
እሱ ምን ማለት እኛ ክርስቲያኖች እኮ ከእግዚአብሔር መንፈስ የተወለድነው በእግዚአብሔር መንፈስ የምንመራ ሰዎች ሰዎች
ለማንኛውም ይበቃል፣ ይበቃል። እሺ ፈይሳ በቃ እሺ፣ ይበቃል። ስለነበረን ሰዓት ሁሉ እግዚአብሔር የተመሰገነ ይሁን። እግዚአብሔር ያክብርልን። ይበቃል። አንተ ኦርቶዶክስን ግን በደንብ አውቃህ ቢሆን ኖሮ ጥሩ ነበረ። እንዲሁ ዝም ብለህ ነው የሄድከው። ግን ኦርቶዶክስ ግን እንዴት እንደሚያይ በዚህ አጋጣሚ ተረዳ።
ወንድሜ ግን የመጨረሻ ጥያቄ ልጠይቅ ወንድሜ ከይቅርታ ጋር አንዱ መጨረሻ ጥያቄ።
ለማንኛውም ይሄን ሁሉ እያወራ ያለው አይ በቃ እሺ፣ ማን ነው የቀደመው ከእናንተ ውስጥ? ሰላም፣ አቤኒ፣ ፕሮፌት ማን ነው የቀደመው? እሺ ፕሮፌት ደህና ነህ?
ሰላም ዘማሪ ዘለቀ።
ዘማሪ አይደለሁም፣ ዘማርያም ነው የሚለው። ደህና ነህ?
ዘማርያም ነው። Okay፣ ይቅርታ።
እንዴት አለ?
ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ፕሮቴስታንት።
ፕሮቴስታንት ምን denomination ኑ?
ምንድን ነው የጠየቀኝ?
ፕሮቴስታንት ውስጥ ምን denomination ነህ?
ሙሉ ወንጌል።
ሙሉ ወንጌል ነህ። ጥሩ። መጽሐፍ ቅዱስን ትቀበለዋለህ?
አዎ።
እሺ፣ መጽሐፍ ቅዱስ ትርጉም ያስፈልገዋል አያስፈልገውም?
አንተስ ትቀበላለህ?
አዎ እቀበለዋለሁ። መጽሐፍ ቅዱስ ትርጉም ያስፈልገዋል አያስፈልገውም?
መጽሐፍ ቅዱስ ስንት ነው?
አይ ጥያቄ አሁን ጠይቀን፣ እኛ እኮ እየጠየቅን ነው። ከዛ አንተ የጠየቅ ሰዓት ትጠይቃለህ። መጀመሪያ እኛ እየጠየቅን እኮ እንማማራለን።
አይ እያወራን ብዬ እኮ ነው።
መጀመሪያ መጽሐፍ ቅዱስ አንተ ስንት ነው ብለህ ታምናለህ? መጀመሪያ አንተ ንገረኝ።
አይ ስለምናወራው መጀመሪያ እ?
መጽሐፍ ቅዱስ ስንት ብለህ ታምናለህ?
ምን አልከኝ?
መጽሐፍ ቅዱስ ስንት ብለህ የምታምነው አንተ?
ምን አልከኝ?
ዲያቆን አውቀኸዋል?
መጽሐፍ ቅዱስ ስንት ብለህ የምታምነው?
ልጁን ዲያቆን አውቀኸዋል?
አላወቅኩትም።
ለያሬድ ትንቢት ያመጣለት ፌት ነው። እኔ ቤት ገብቶ ከትላንት ወዲያ።
ጭራሽ ትንቢት አመጣ። እሺ።
አዎ፣ እና ትንሽ ባወራው ደስ ይለኛል ዲያቆንዬ፣ ከአንተ ጋር አብሮ ስለማይሄድ።
እሺ።
Prophet እንኳን ደህና መጣ።
እኔ በጣም ወዳለሁ። Welcome።
እኔም በጣም ነው የምወድ Prophet። ትላንትና ከትላንት ወዲያም እንደዚሁ ለመዝሙርዬ የሚገርም ትንቢት ስታመጣለት ነበርና አጋንንት አለብህ ምናምን ስትለው ነበረ። ግን ዛሬ ትንቢት የለም፣ ውይይት ነው የምንወያየው አይደል?
ቶሎ።
Okay እሺ። Prophet የ church ነህ ከይቅርታ ጋር ለማወቅ።
ጥያቄ የምጠይቀው እሱ ነበር አይደለ?
አዎ እቺን ለማወቅ ብዬ ነው Prophet፣ ከይቅርታ ጋር።
ጥያቄ የምጠይቀው እሱ ነበር አይደለ?
ዘማርያም?
አዎ።
እሺ። እሺ እሷን ለማወቅ እሺ ቀጥል።
እሺ ከኔ ጋር እሺ እኔ እቀጥላለሁ፣ ችግር የለም። እሺ መጽሐፍ ቅዱስ 66ቱ እንደሆነ ታምናለህ?
በደንብ በደንብ አዎ።
ስድስቱ ለማለቱ ማስረጃ አለ?
ምን አልከኝ?
66ቱ ለመሆኑ ማስረጃ አለ?
ነው በእኛ ጊዜ ተጀመረ አይደለም እኮ፣ የሰው ሀሳብ ሳይሆን በእግዚአብሔር ፍቃድና በእግዚአብሔር ሀሳብ የተጻፈ በመንፈስ ቅዱስ አማካይነት ሐዋርያቶች የጻፉት ነው እንጂ የሰው ፍልስፍና አይደለም መጽሐፍ ቅዱስ።
እኮ የቱ ጋር ነው መጽሐፍ ቅዱስን ማን ጻፈው አላልኩም እኮ Prophet። የጠየቅኩ ጥያቄ መጽሐፍ ቅዱስ የሰው ሀሳብ ነው ወይስ የእግዚአብሔር ነው ብዬ አልጠየቅኩም። መጀመሪያ ውይይት ስንወያይ እባካችሁ ስትገቡ debate እንደዚህ ውይይት ስንወያይ የተጠየቀውን ጥያቄ በቀጥታ መልሱ። ያልጠየቁን ጥያቄ አትመልሰው። እኔ የእግዚአብሔር ቃል ነው ወይስ የሰው ሀሳብ ነው ብዬ ለጠየቅኩ ጥያቄ ነው አሁን የሰጠው ማብራሪያ የሚያገለግለው። እኔ ጠየቅኩ መጽሐፍ ቅዱስ 66ቱ መጽሐፍ ቅዱስ ለመሆኑ ማስረጃ ምንድን ነው?
ማስረጃ?
አዎ።
እኔ ራሴ ማስረጃ ነኝ። አንተም ራሴ ማስረጃ ነህ። በመጽሐፍ ቅዱስ አማካኝነት ነው አይደለ የመጣ ነው።
መጽሐፍ ቅዱስ መጽሐፍ ቅዱስ ከመጽሐፍ ቅዱስ አሳየኝ። አንተን ሳይሆን የፈለግኩት እኔ ከመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ 66 ለመሆኑ አሳየኝ። ጥቅስ ነው የፈለግኩት።
ከ66 ነው ተብሎ መጽሐፉን ነው የፈለከው።
ሀሳቡ ቃል በቃል ካለ ቃል በቃል፣ ከሌለ ደግሞ ሀሳቡን ከሆነ ንገረኝ። ሀሳቡ አለ 66 መጽሐፍ ቅዱስ ለመሆኑ ሀሳቡ አለ የምትለው?
ቃል በቃል already የለም፣ Bible ላይ የለም። ያለው ግን 66 መጽሐፍ
ሀሳቡ ሳለ ሀሳቡ አለ።
Already እንዲህ direct የምትፈልግ ከሆነ የለም። ነገር ግን
ሀሳቡ direct አልጠየቅኩም። ሀሳቡ አለ Prophet፣ ሀሳቡ አለ 66 መጽሐፍ ቅዱስ ለመሆኑ ሀሳቡ ራሱ አለ።
ሀሳቡ ማለት already አይ አልገባኝም ሀሳብህ።
ለ66ቱ ለማለት ለምሳሌ ስላሴ የሚለው ቃል ቃል በቃል የለም፣ ግን አብ ወልድ መንፈስ ቅዱስ የሚል ነገር እናሳየን አይደለ? ሀሳቡ አለ። ቃል በቃል ስላሴ የሚለው ቃል የለም አይደል? ልክ እንደዚህ ሁሉ 66ቱ የሚል ቃል በቃል የተጻፈ የለም፣ ግን ሀሳቡ አለ።
የለም የለም።
66ቱ ብቻ ለመሆኑ የሚገልጽ ሀሳብ አለ።
እንዲህ በቁጥር ቢገልጽ የለም።
ሀሳቡ ሳይ አዝማሚያው ራሱ ስታየው ወደዚህ እንደዛ ለማለት ፈልጎ ነው የምትለው አለ።
I don't know, አይን አላውቅም፣ በዚህ ደረጃ አላውቅም።
እሺ ጥሩ። መጽሐፍ ቅዱስ ብቻ የሚለውን ትቀበላለህ?
በደንብ።
እሺ፣ መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ይላል?
ምን?
መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ ይላል?
አዎና።
የቱ ጋር ነው የሚለው? መጀመሪያ ጥቅሱን ንገረኝ።
እንዴ
ወደ ሀሳቡ።
የምጨምርበት ይጨመርበታል፣ ከሚቀንሰው ደግሞ ይቀነስበታል ነው። ስለ ከተጻፈው ሌላ ምንም
እሱ ራእይ ዮሐንስ ስለዛ ለሚያወራው ስለዛ ለሚያወራው ራእይ ዮሐንስ ይኸውና ጥቅሱ እንደዛ ነው የሚናገረው። ማንም በዚህ በትንቢት መጽሐፍ የተጻፉትን ነው የሚለው። በትንቢት መጽሐፍ፣ ማንም በዚህ በትንቢት መጽሐፍ። የማቴዎስ ወንጌል ትንቢት መጽሐፍ ነው።
ምን አልከኝ?
የሐዋርያት ስራ፣ የማቴዎስ ወንጌል የትንቢት መጽሐፍ ነው።
እንዴ? አዎ፣ ሁሉም ነው የትንቢት መጽሐፎች ናቸው። እግዚአብሔር በመንፈሳዊ ዓለም የተገለጠላቸውን ነው የጻፉት እንጂ ትንቢት መጽሐፍ ማለት ሰውዬው የጻፈው ነብይ መሆን አለበትም።
አልወጣኝም። እንደዛ እንደዛ አልወጣኝም።
ትንቢት ነው፣ ቃሉ ራሱ ትንቢት ነው እንዳለ ሙሉ ራሱ
እንደዛ አልወጣኝም። እኔ ቆይ ቆይ፣ እኔ ሲጀመር ነብዩ ማን ነው? ማቴዎስ ነብይ ይሁን አላልኩም። ነገር ግን ትንቢት ማለት ምን ማለት ነው? ወደፊት የሚሆነው ነገር ነው ትንቢት የሚናገረው ወይስ ያለፈን ነገር ትንቢት ይባላል?
ያለፈን ያለንና የሚመጣውን።
ጥሩ። ክርስቶስ በዚህ ምድር ላይ ተመላልሶ ያዳነን ነገር ትንቢት ነው ወይስ የተፈጸመ ነገር ነው?
ክርስቶስ ምን ያደርገው?
በዚህ ምድር ላይ ተመላልሶ እኛን ያስተማረን ያዳነንን ትምህርት በወንጌል የተዘገበልን ትንቢት ነው ወይስ የፈጸመው ነገር ነው? ገና የሚፈጸም ነገር ነው።
ክርስቶስ ራሱ ትንቢት ነው። ከዚህ እሱ ሳይወለድ በፊት ስለ እሱ ትንቢት ተናግሮ ነበሩ ብዙዎቹ። ያ ትንቢት ነው የተፈጸመው።
እኔ ወይ prophet እንደዛ አይደለም እኮ የጠየኩህ ጥያቄ አይደለም።
ገባ አይደል? እግዚአብሔርም ኢየሱስ ክርስቶስን በዚህ ምድር ላይ ሲያስተምር እየሰማኝ ነው።
Prophet እንዴት ነው ግን ማለት ወንጌል ቆይ፣ በደንብ እኮ እየሰማኸኝ አይደለም። ምጠይቅ ጥያቄና መልሱ አይገናኝም። ግን እንዴት ነው የምንነጋገር ያለ ነው? ምጠይቅ ጥያቄ ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል፣ ይሄን አለ የጠቀስከው፣ ለመጥቀስ የፈለግክ ይሄን ነው አይደል?
ቀጥላ።
በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎድልበታል ይላል። የቱ ጋ ነው በመጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ የሚለው አልኩ። አንተ ይሄን ጠቀስክልኝ። በዚህ የትንቢት መጽሐፍ ሲል ምን የትንቢት መጽሐፍ የተባለው የትኛው ነው?
ሙሉ ራሱ የትንቢት መጽሐፍ ነው።
ምኑ ነው መጽሐፍ? የማቴዎስ ሙሉ ትንቢት መጽሐፍ ነው።
ከዘፍጥረት እስከ ራእይ። ማቴዎስ ብቻ ሳይሆን ሙሉ መጽሐፉ 66ቱ ራሱ የትንቢት መጽሐፍ ነው።
ሙሉ የትንቢት መጽሐፍቶች ናቸው ማለት ነው። ስለዚህ ገና የሚፈጸሙ ናቸው።
ደግሞ
ትንቢት የሚባለው ምንድን ነው? የተፈጸመን ነው ወይስ ያልተፈጸመን ጭምር ነው?
ትንቢት ሶስት ነው። የተፈጸመ፣ የተፈጸመ ያለና የሚፈጸም።
እሺ ጥሩ። የተፈጸመስ ትንቢት ይባላል?
አዎ።
የሐዋርያት ስራ ትንቢት ነው?
የሐዋርያት ስራ ትንቢት ነው። ግማሹ ተፈጽሟል። አሁን እየተፈጸመ ያለ አለ። ወደፊትም ደግሞ ሊፈጸም ያለውም ትንቢት ነው ብያለሁ።
ቆይ ጥያቄ ጠየቅኩህ። የሐዋርያት ስራ የሐዋርያት ስራ ቆይ ቆይ፣ የሐዋርያት ስራ ትንቢት ነው ወይስ የተፈጸመ ነው?
ስለዚህ Yes፣ ልክ ነው። ትንቢት ነው። ትንቢት።
ትንቢት ነው። እሺ፣ የጳውሎስ መልእክት ወደ ሮሜ ሰዎች ትንቢት ነው የተፈጸመ ነው?
ሁሉም ትንቢት ነው። መጽሐፍ ቅዱስ ከተባለ ሁሉም ትንቢት የሚያደርገው ነገር ምንድን ነው ብለህ ጠይቀኝ።
ትንቢት ነው።
አንድ ነገር መጽሐፍ ቅዱስን ትንቢት የሚያደርገው ነገር በእግዚአብሔር መንፈስ አማካኝነት የተጻፈ ስለሆነ ሁሉም ትንቢት ነው።
እንመጣለን፣ እናመጣዋለን እናመጣዋለን። ጥሩ፣ በጣም በጣም ቆንጆ። እሺ፣ እስቲ ጥቅሶችን ልጥቀስልህና ትንቢት መሆኑ አለመሆኑና መጽሐፍ ቅዱስ ብቻ አለመሆኑ ከዚሁ ከመጽሐፍ ቅዱስ ጥቅስ ታሳየኛለህ ማለት ነው። ምክንያቱም በመጽሐፍ ቅዱስ ትምህርት መማማርና ማወቅ ስላለብን ማለት ነው። የምትነግረኝ በመጽሐፍ ቅዱስ አስተምሮ መሰረት ይሆናል። እሺ፣ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። ይሄኛው ትንቢት ነው ወይስ የተፈጸመ ነው?
እስኪ ኔትወርክ ያቆራርጣል። እስኪ ደግመህ አንብበው፣ አልሰማሁትም።
የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገሥጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። እየተፈጸመ ነው ወይስ የሚፈጸም ነው?
እሺ።
አይሰማም።
የተፈጸመ ነው። የተፈጸመ።
የትንቢት መጽሐፍ ነው ይሄ የይሁዳ መልእክት።
አዎ፣ መጽሐፍ ቅዱስ እንዳለ ሙሉ ራሱ ትንቢት ነው። ነግሬሃለሁ እኮ። እኛ እኮ ስናነበው እኮ የምንሰማው የሚመክረን ቦታ የምንመከርበት፣ የምናመሰግንበት ቦታ የምናመሰግንበት ትንቢት ስለሆነ ነው። ትንቢት ደግሞ
Prophet ሳሙኤል ሰላም ነው አይደል? Prophet ሳሙኤል።
እንዴት ነው? ሁሉ መልካም። እንዴት ነህ አንተ? ደህና ነህ?
ይመስገን እግዚአብሔር። ወንድማችን እኮ ቴዲ ሲጠይቅ የነበረው ሀሳብ ምንድን ነው?
ጌታ ይባረክ።
እርስዎ እንግዲህ የተረዱታል። የመጨረሻው ክፍል ላይ በዚህ የትንቢት ቃል ላይ የጨመረ፣ በዚህ መጽሐፍት ላይ የተጻፉ ማቶች ጨመርበት፣ ከዚህ ደግሞ የትንቢት መጽሐፍ የቀነሰ ከሕይወት መጽሐፍ ይቀነሳል የሚለው ክፍል የተጻፈ።